እንኳን በደህና መጣሽ ብያለሁኝ። ባለታሪካችን ኤልሳ ትባላለች። እንግዲህ እንደው እኛ እያየናት ስለምናወራ ቆንጆ የደስ ደስ ያላት ናት። በትዳር 15 ዓመት እንደቆየሽ ነው እየነገርሽኝ ያለሽው። እንደ ወደኋላ ትንሽ መለስ ብዬ ላወራሽ እፈልጋለሁኝ። ትዳር እንዴት ነው የመሰረትሽው? እንዴት ነው ከባለቤትሽ ጋር የተገናኘሽው? የልጅነት ጓደኛዬ ነው ብለሽኛል። በጣም በልጅነት ጓደኛ በማይያዝበት እድሜ ሁሉ እኔ ጓደኛዬ ነበረ፣ የኔ ባለቤት የልጅነት ጓደኛዬ ነው፣ ባል ብቻ አይደለም አብሮ አደግም ጭምር ነን ስትይ ነበር ስታወሪኝ ከስቱዲዮ ውጭ ስናወራ የነበረው። እስኪ ስለሱ ትንሽ አጫውቺኝ።
ያው እንደ አጋጣሚ ሆኖ የምንኖረው አንድ አካባቢ ነበረ። ቤታችን ተወልደን ያደግንበት አንድ አካባቢ ነው እና ያው ከዛ በኋላ እኔ የተወሰኑ ጊዜያትን በእርግጥ ሌላ ቦታ አድጌ ተመልሼ ወደዛው ሰፈር ተመልሼ በምመጣ ሰዓት የተዋወቅኩት ከሱ ጋር ነው። በዛን ሰዓት እድሜ ጓደኛ አንድ ሴት ጓደኛ ትይዛለች ወይም boyfriend ትይዛለች ተብሎ የማይጠበቅበት በ14 ዓመቴ ነው የማውቀው። አብረን አደግን እያልን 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 ከ10 ዓመት ቆይታ በኋላ እኔ 24 ዓመት ልጅ ሆኜ ማለት ነው። ያው ቤተሰብም ያውቃል። የ10 ዓመቱን ሂደት በሙሉ ቤተሰብ ያውቃል።
የማ ቤተሰብ ነው የሚያውቀው? ያንቺ?
የእሱም የኔም ቤተሰቦች ግንኙነታችንን ያውቃል። ከዛ በኋላ ምንድን ነው የተፈጠረው? ከ10 ዓመት ቆይታ በኋላ
እንደው እንደምትነግሪ ከዚህ 10 ዓመት ውስጥ ጊዜ ውስጥ ያላችሁ እንደው ስለሷ ትንሽ ነገር ብናወራ ብዬ ነው። የ14 ዓመት ታዳጊ ሆነሽ ነው፣ እኔ ወጣትም ትንሽ ታዳጊ ሆነሽ እያለ ነው እንግዲህ ግንኙነት የጀመራችሁት። በእርግጥ በ14 ዓመትሽ ጓደኛ ነበረሽ?
ነበረኝ። ያው እንተዋወቃለን፣ እንግባባለን፣ በጣም እንቀራረባለን እያልን እያልን እየበሰ ወደ 17 18 ዓመት አካባቢ ስንደርስ የበለጠ ያው የወጣትነት ስሜትም ሲመጣ በጓደኝነት እሱን እነዚህን ነገሮች እያጠናከርን መጣን። ከዛ በኋላ የእሱ ቤተሰቦች በተለይ በጣም ያውቃሉ። ሁሉም ቤተሰቦች እህቶቹም፣ ወንድሙም እናቱም በህይወት ነበሩ በዛን ሰዓት እና
የፍቅር ግንኙነታችሁ ምን ነበር የሚመስለው? ጓደኝነታችሁ እንዴት ነበረ? የ10 ዓመት ጓደኝነት ነው ያላችሁ እንደነገርሽኝ፣ ከ14 ዓመት እስከ 24 ዓመት ማለት ነው። በእነዚህ 10 ዓመታት ውስጥ እንዴት ነበረ የፍቅር ህይወታችሁ፣ የጓደኝነት ህይወታችሁ እንዴት ነበር ያለፈው?
እንደ ጎረቤት ልጆች እሱም ቤቱ ነው እኔም ቤቴ ነው። ግን ያው ሰፊ ሰዓት አለን የምንገናኝበት፣ ጠዋትም ማታም ስንወጣም ስንገባም እንገናኛለን። ጥሩ ግንኙነት አለን። በጣም እንዋደዳለን፣ በጣም እንፈላለጋለን። እነዚህን 10 ዓመታቶች ያው በጥሩ እንትን አለፍን። እኔም 12ኛ ክፍል ማትሪክ ከተፈተንኩ በኋላ ልክ እንደተፈተንኩኝ በአመቱ ማለት ነው 93 ተፈትኜ ማትሪክ 94 ላይ በቃ እንጋባ ተባብለን ያው እሱ ቤተሰቦቼ ጋር ሽማግሌ ልኮ፣ እናቴ ናት ያለችው የኔ እናቴ ጋር ሽማግሌ ተላከ። የኔም እናት የሱም እናት ጥሩ በሆነ ሰርግ ተደግሶ ተጋባን።
ምን ምን ዝግጅት ነበራችሁ ከመጋባታችሁ በፊት? ምናልባት አንዳንድ ጊዜ እኛ ከትዳር በኋላ ለሚነሱ ችግሮች፣ ከትዳር በኋላ ለሚፈጠሩ ነገሮች ከትዳር በፊት ያልተሰሩ የቤት ስራዎች ሸክም ናቸው፣ ኃላፊነት ናቸው። በፊት መሰራት ያለባቸው ስራዎች አለመሰራታቸው ምናልባት ከትዳር በኋላ ብዙ ችግሮች በባለትዳሮች መካከል ይፈጠራሉ ብለን እናስባለን። እኛ ጋር ከሚመጡ ታሪኮች በመነሳት እናንተ ወደ ጋብቻ ለመሄድ ማለት በጋብቻ አንድ ላይ ለመሆን፣ በጋብቻ አንድ ላይ ለመጣመር የወሰናችሁት እንደው ምን ምን ቅድመ ሁኔታዎችን፣ ምን ምን ዝግጅቶችን አድርጋችሁ ነው? በሰዓቱ ነው አብሮ አደግ ስለሆናችሁ፣ አንድ አካባቢ ስለሆናችሁ፣ ለረጅም ጊዜ ስለምትተዋወቁ፣ ስለምትዋደዱ ብቻ ነው ወደ ትዳር የገባችሁት? ምን ምን ነገሮችን ተዘጋጅታችሁበት ነበር?
በእርግጥ ይሄንን አሁን ይሄን ተዘጋጅተናል ልል የምችልበት አንደኛ ቅድም እንደነገርኩ በጣም ገና የልጅነት እድሜ ነው ያለኝ። ከዛ በኋላ ግን ያው እሱ በዛን ሰዓት እሱ ተማሪ አልነበረም፣ ስራ እየሰራ የማታ ነበር የሚማረው። እኔ ግን የቀን ተማሪ ነበርኩኝ። በኋላም ትንሽ ችግር ሲፈጠር በቤተሰብ አካባቢ ስራ እየሰራው 10፣ 11፣ 12ን ሶስቱን አመት የማታ ተምሬ ትምህርቴን አጠናቀቅኩኝ። ከዛ በኋላ ነው እንግዲህ ለመጋባት ከአንድ 16 17 አመት ከሆነኝ በኋላ ለመጋባት ስናስብ በእርግጥ በሱ በኩል ያው እሱ የራሱ የቤተሰቦቹ ቤት አለ፣ ለራሱ የራሱ ክፍል አለ። አንዳንድ ነገሮችን እንገዛለን እየተነጋገርን አቅማችን በቻለ ይሄን ያህል ብዙ ገቢ የለንም የለውም። ያው እሱ ነው የሚሰራው፣ እኔ ምንም እንትን የለኝም። ከዛ በኋላ እያለ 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 ያው ጊዜው ደረሰና የመጋባታችን አልቀረም፣ ተጋባን። ጥሩ የሆነ ህይወት በቃ የት ይደርሳሉ የምንባል ባል እና ሚስቶች ነበርን። በጣም በጥሩ ሁኔታ ነበረ። ሰርጉም የሰርጉም ፕሮግራም የሰርጉም ዝግጅት ሁሉም በሰላም በጣም በጥሩ ሁኔታ ደስ በሚል ሰውን ሁሉ አስደስቶ ነበር ያለፈው። ከዛ በኋላ ያው ትዳር ተጀመረ። ቤት ተከራይተን መኖር ጀመርን። ልክ በተጋባን በአንድ አመታችን ወንድ ልጅ ወለድን። ከዛ በኋላ እሱ ካለው ከነበረበት የስራ መደብ ወደ ሌላ የስራ መደብ አደገ። ጥሩ ትንሽ የተሻለ ማለት እየተሻለ እየተሻሻለ እየተሻሻሉ መጡ ገቢዎች ማለት ነው። በዚህ ሰዓት ያው በጣም ጥሩ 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 አስተሳሰብ ያለው ነው። ያገኛትን በሙሉ ምንም አይነት ገቢ ትሁን ገንዘብ ይዞ ወደ ቤቱ ነው የሚመጣው። ለእኔ ነው የሚያስረክበኝ። በቃ እሷ ታውቃለች እንጂ እኔ አላውቅም ነው የሚለው ስለምንም ነገር፣ ስለምንም ነገር። እኔም ያለውን ለቤት ኪራይ የሚከፈለውን ከፍዬ ለምግባችን፣ ለልጃችን፣ ለህፃኑ የሚያስፈልገውን ሁሉንም ነገር አብቃቅቼ የሚተርፈውን የሚቀመጥ ከሆነ አስቀምጣለሁ። መግዛት ያለብኝ እቃ ካለ እገዛለሁ። እንዲህ እየተነጋገርን እንደ አቅማችን በቃ ያለውን እቁብ እየጣልን በጣም ተፍጨርጭረን ጥሩ የሚባል ደረጃ በቃ ብዙ ሰዎች በቃ እነዚህ ልጆች የት ይደርሳሉ እስከሚሉን ድረስ ነበረ ህይወታችን እንትን የምንለው።
ስለዚህ በዚህ በተለይ ከጋብቻ ማግስት ከጋብቻ በኋላ የነበራችሁ የገንዘብ አስተዳደር ላይ፣ ቤተሰባችሁ ላይ ባላችሁ ከባልሽ ጋር ባለሽ ግንኙነት ላይ ችግሮች አልነበሩም ማለት ነው?
ምንም አይነት ችግር አልነበረም። ምንም አይነት በቃ ተነጋግረን ነው የምናደርገው ሁሉንም ነገር። እሱ ምንም ነገር ውጭ ከኔ ተለይቶ ከኔ ተደብቆ የሚያደርገው ነገር ምንም ምንም የለም። ከስራው ወደ ቤቱ፣ ከቤቱ ወደ ስራው ነው የሚሄደው በቃ። እና በዚህ በጣም ተግባብተን ነበረ። ለአንድ 5 አመት ያህል ጥሩ ሂደቶች ነበሩ። ከዛ በኋላ ያው ገቢ እንዳልኩ እያደገ መጣ። አሁንም እየተቀየረ እያደገ ጥሩ ሁኔታዎች እየተፈጠሩ መጣ።
ማን ነው የሚሰራው? ሁለታችሁም ናችሁ የምትሰሩት?
አይ እሱ ነው። እኔ ልጅ ማሳደግ፣ አንድ ልጅ ወለድኩኝ እንደነገርኩ ልጅ ማሳደግ ነው ስራዬ። ቤት ውስጥ በቃ እሱ የሚያመጣውን በስርዓት በፕሮግራም እንጠቀማለን፣ ተነጋግረን የምናስቀምጠውን ከተረፈ እናስቀምጣለን። እንደውም ተርፎን የምናስቀምጠው ይሄን ያህል ገንዘብ የለንም ነበረ፣ ጥቂት ጥቂት በቃ። ከዛ በኋላ ምንድን ነው የሆነው? ገቢ እያደገ መጣ። ገቢ እያደገ መጣ። ነገሮች እየተቀየሩ መጡ። በኋላ ላይ አንዳንድ በቃ ደስ የማይሉኝ ነገሮች እየተፈጠሩ መጡ። ምንድነው ታላቅ ወንድሟ አለ፣ የታላቁ ታላቅ ውጪ ለምን አያመሽም፣ መጠጥ ቤት ቢያመሽ ምን ችግር አለው ምናምን የሚል፣ ይሄንን አፍ አውጥቶ ከመናገሩ በፊት ግን በቃ በቀጥታ እሱን እየያዘው መንገድ ላይ እየጠበቀው ምናምን አንዳንድ መዝናኛ ቦታ ምናምን እየቆዩ መምጣት ጀመሩ። እኔ ደግሞ ያንን ሂደት በፍጹም እንትን አላልኩም፣ አልተቀበልኩትም። እንደነበር ነው እንደጀመር ነው። ምክንያቱም ኪራይ ቤት ነው የምንኖረው። እግዚአብሔር ከፈቀደ ነገ የራሳችን ነገር እንዲኖረን ነው የማስበው። ልጃችንንም በተሻለ በጥሩ ሁኔታ ማሳደግ ከነበረው እየጨመርንለት እንጂ እየቀነስን እንድንሄድ አልፈልግም ነበረ። ከዛ በኋላ ምንድነው በቃ እየያዘው እያስመሸው ምናምን አንዳንድ አላስፈላጊ ነገሮችን ሳይ መጠጥ ጠጥቶ ሲመጣ እናገራለሁ እኔ።
መጠጥ ከዚህ በፊት ይጠጣ ነበር ባለቤትሽ?
አይጠጣም። መጠጣት ስልህ አሁንም ቢሆን አይጠጣም፣ አይጠጣም። ግን ምንድነው group አለ እዛ ጋር ሲሰበሰቡ group ኦች አሉ። እሱ እኔ ጓደኛ እንኳን የሚለው ጓደኞች የሉትም። ስለ እውነት ወንድምየው ብዙ ሰዎችን ያውቃል። እሱ በደንብ profession የሚባል በመጠጡ ደረጃ ጠጪ ነው እና በቃ በጣም ወጥሮ ያዘው። በቃ ተዋልኩኝ እያልኩኝ ልጃችን ትምህርት ቤት ገባ። ስናስገባው የግል ትምህርት ቤት ነው ያስገባ ነው።
ኤልሳ ላቋርጥሽ፣ ምናልባት 10 ዓመት ያክል በጓደኝነት ቆይታችኋል። ከዛ በኋላ ነው ከልጅነት ጀምሮ የምትተዋወቁ ባለትዳር ናችሁ እናንተ። ከዛ በኋላ ለ5 ዓመት ያክል እጅግ በጣም ጥሩ የሚባል ትዳር ነበረን፣ ቤተሰብ ነበረን ብለሽ እየነገርሽኝ ነው። የሰራውን ገንዘብ አምጥቶ ለእኔ ነው የሚሰጠኝ። እኔ ነኝ ለቤት የሚሆኑ ወጪዎችን አብቃቅቼ የተረፈውን መቀመጥ ካለበትም ማስቀምጠው። ለወደፊት እድገታችን፣ ለወደፊት ህይወታችን፣ ለወደፊት ግንኙነታችን፣ ለምንወልዳቸው ልጆች በእቅድ እየተመራን እየተነጋገርን ነው ቤታችንን የያዝነው ነው እያልሽኝ ያለሽው። ይሄ ከሆነ፣ ይሄ አንድነት ካላችሁ፣ ይሄ መግባባት ካላችሁ፣ ይሄ መስማማት ካላችሁ እንዴት ነው አሁን ምትይኝ ነገር እየተፈጠረ ሊመጣ የሚችለው? ማለት ማምሸት ጀመረ ነው፣ ጸባዩ እየተቀየረ መጣ ነው እያልሽኝ ያለሽው። እንዴት ሊቀየር ቻለ ወዲያውኑ?
አላውቅም።
ከልጅነት ጀምሮ ስለምትግባቡ።
አዎ በቃ ከወንድሜ ጋር ነበርኩኝ፣ ከሱ ጋር ነበርኩኝ። እኔ ደግሞ አልቀበልም ያንን፣ ምክንያቱም የእሱን ባህሪ አውቃለሁኝ። እኔ እንግዲህ አባቴ ሊሆን የሚችል ሰው ነው ያኛው እና ቅር ቢለኝም ምን ተናግሬ እሱ መገሰጽ ስለማልችል እንኳን አይደለም ከሱ ከባለቤቴ ጋር ከነሱ ጋር ራሱ በጣም ጥሩ የሆነ በዓል ሲመጣ አብረን ነው የምንበላው የምንጠጣው፣ ተጠራርተን እነሱ ቤት እንሄዳለን።
ከባለቤትሽ ቤተሰቦች ጋር ማለት ነው።
እጅግ በጣም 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 በቃ በጣም ደስ የሚል የሚያስቀና ግንኙነት ነበረን። ችግር ቢደርስባቸው አብሬ ተጋፍጬ ሁሉንም ነገር አብሬ ከነሱ ጋር ማሳልፍ ነበርኩኝ። በኋላ ላይ ግን እነዚህ የሚመጡ አንዳንድ ለውጦችና የኛ ኑሮ ትንሽ ሞቅ እያለ ሲመጣ በቃ እየጠበቀው መንገድ ላይ እኔ ደግሞ ለምን ትቀየራለህ? መቀየር የለብህም፣ እንደነበር ነው እንደጀመር ነው መቀጠል ያለብን የሚል ሀሳቦችን ሳነሳ ይቀበለኛል፣ ይቀበላል። ግን እዛ ደግሞ እሱን ሲያገኝ አበላሽቶት ይመጣል።
ባለቤትሽ እየተቀየረብኝ መጣ ነው እያልሽኝ ያለሽ። ምንድን ነው የተቀየረው? ባለቤትሽ ምንድን ነው የተቀየረው? የኔ ጥያቄ ነው እሱ። ምክንያቱም ባንቺ ግምት የእሱ ታላቅ ወንድም እየቀየረው ነው፣ ባለቤቴን እየቀየረው ነው። በፊት መልካም መልካም የሆነ ማንነት ነበረው፣ አሁን እየተቀየረ ነው። የማያመሸው ባሌ እያመሸ መጣ። ከብዙ ሰዎች ጋር ጓደኛ እንኳን የሌለው ባለቤቴ ከብዙ ሰዎች ጋር ጓደኝነት ፈጠረ እያልሽ ነው ያለሽው። ይሄ በእርግጥ መቀየር ነው ወይ? ይሄ ምን ክፋት አለው ብለው ሊያደምጡን ይችላሉ። አንዳንድ አድማጮቻችን ምን አለ ከወንድሙ ጋር ነው። አዎ ከወንድሙ ጋር ነው ያለው፣ ከሌላ ሴት ጋር አልሄደም፣ ሌላ ሰው ጋር አልሄደም እና የገዛ ወንድሙ ጋር ነው። ምን አለ ከባዳ ጋር ከሚሆን፣ ከማያውቃቸው ሰዎች ጋር ከሚሆን ከወንድሙ ጋር መሆኑ ምንድነው ችግሩ ብለው የሚጠይቁን አድማጮች ሊኖሩ ይችላሉ። እኔም ያንን ጥያቄ ነው ማንጸባርቀው። ከወንድሙ ጋር መሆኑ ምንድነው ቤትሽን የጎዳው ነገር? ትዳርሽን ላይ ምንድነው ያመጣው ችግር?
በጣም ጥሩ። የጎዳው ምንድነው መሰለህ? አሁን በቀጥታ እንዳልኩ ገቢዎች እያደጉ መጥተዋል። የተሻለ ነገር ማስቀመጥ፣ የተሻለ ነገር ማድረግ፣ ትልልቅ የህይወት ለውጦች ማድረግ የሚያስችሉን ሳንቲሞች እየመጡ ነው እና እነዛ ሳንቲሞች እዛው መቅረት ጀመሩ።
በፊት ላንቺ ነበር የሚሰጥሽ አምጥቶ።
አዎ፣ እዛው መቅረት ጀመሩ። በቃ ለልጅ ትምህርት ቤት፣ ለቀለብ፣ ለቤት ኪራይ፣ ከዛ ውጪ እኔ ምንም ነገር እንዳላቅ እየሆነ መጣ እና ይሄንን በትልቁ ስነቅፍ ና ብዬ ራሱን ወንድምየውን ና ብዬ ጠርቼ ቤቴ ሰዎች አስቀምጬ ነው እባክህን እባካችሁን ይሄ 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 ነገር እኔ ደስ አላለኝም፣ በግልጽ ማለት ነው። እኔ ደስ አላለኝም እና ይሄ ነገር ይቁም። እንደውም ቀጥታ እሱን አልተናገርኩም። ስለ እውነት እንደ ከበሬታም በቃ እኔ ደስ አላለኝም።
ማለት ምን ማለት ነው? ቀጥታ እሱን አልተናገርኩም ማለት ምን ማለት ነው?
ወንድምየውን መጥቷል ተቀምጧል ሽምግልና ላይ ግን አልተናገርኩትም። እኔ ደስ አላለኝም። በቃ ሳንቲም እያጠፋ ነው። በፊት በእንደዚህ እንደዚህ አይነት ገቢዎችን እያመጣ ያሳውቀኝ ነበረ። አሁን ግን እነዚህ ነገሮች ከኔ እየተሸሸጉ ነው። እነዚህን ነገሮች ለምን ይሆናሉ የሚል እንትን በቃ ትንሽዬ ንግግር ነው የተደረገው። ከዛ በኋላ አይ ምናምን አለ አይደለ እናንተ እኮ በጣም ገና ወደፊት ብዙ ነገር የሚጠብቃችሁ ምናምን በዚህ እንዴት ትጋጫላችሁ ምናምን የሚል አይነት የቤተሰብ
ማን ነበር ሲያሸማግላችሁ የነበረው? ምናልባት ብዙ ሰዎች፣ ብዙ ባለትዳሮች በባለትዳር መካከል ችግሮች ሲፈጠሩ፣ እንደዚህ እንቅፋቶች ሲፈጠሩ፣ አንቺ አሁን ሰላማዊ የሆነ ትዳርና ቤት ነው እንግዲህ እክል እየገጠመው ያለውና በመካከል የሚገቡ የሚታወቁ ሰዎች ዘመድም ሊሆኑ ይችላል፣ ጎረቤት ሊሆን ይችላል። ሽምግልና ይገባልና ሽምግልና ገብተው የሚያስታርቁበት መንገድ አንዳንድ ጊዜ በጣም ከባድ ነው። ነገ ጧት ትልቅ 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 የቤት ስራ ነው ለዛ ቤተሰብ ጥለው የሚያልፉት። አንዳንድ ጊዜ ደግሞ በጣም መልካም የሆኑ ሽምግልናዎች ተደርገው ብዙ ቤትም ተርፏል ከመፍረስ አለን የሽምግልና ባህል። አንቺ ቤትሽ ውስጥ ችግር ሲፈጠር ባለቤትሽ ተቀየረብኝ ብለሽ በምታስቢ ሰዓት ይሄ ለቤቴ ችግር ነው፣ ለትዳሬ ችግር ነው ብለሽ ሰዎች ሰብስበሻል፣ ሽምግልና ተቀምጠዋል። እንዴት ነበር ሲሸመግሉሽ የነበረው፣ ሲያስታርቁሽ የነበረው፣ ከባለቤትሽ ጋር ሲያስማሙሽ የነበረው እንዴት በምን አይነት መልኩ ነበር?
በቃ አንተም ያው እሷ የማትፈልገው ነገር አታድርግ፣ አንቺም በምታነጋግሪው ሰዓት ቀስ ብለሽ ይሄ እኮ እንዲህ ነው እንዲህ ነው እያልሽ ትምህርታዊ በሆነ ነገር የዋህ ልጅ ነው ይመለሳል፣ ይስተካከላል፣ በቃ እንደዚህ ጥር ያለ ንግግር ተነጋገርን። እሺ አልኩኝ። ነገሮች ግን አሁንም እየተጨመሩ
ግን ለምንድን ነው ወንድምሽ ማለት ወንድምሽ አልኩኝ ይቅርታ፣ የባለቤትሽ ታላቅ ወንድም ነው እያበላሸው ያለው ብለሽኛል። እሱ መሆኑን ታውቂያለሽ? እርግጠኛ ነሽ? ሁለት ጥያቄዎች አሉኝ። አንደኛው በምን እርግጠኛ ሆንሽ ነው። ሁለተኛው ጥያቄ ግን የባለቤትሽ ታላቅ ወንድም ከሆነ የባለቤትሽን ጸባይ እየቀየረ ያለው፣ በትዳራችሁ ውስጥ ጣልቃ እየገባ ያለው እሱ ከሆነ በሽምግልናው ላይ ለምንድን ነው ይሄ ጉዳይ ያልተነሳው? ለምንድን ነው ልታነሺው ያልፈለግሽው?
እኔ በቃ እስቲ እንደው እሱም ደንገጥ ይል ይሆናል ምናልባት አይ ይሄ ነገር እሷን የሚያስከፋ ከሆነ በቃ እሱን መጎተቴን ማቆም አለብኝ ብሎ እነዚህን ነገሮች ራሱ የሚቀርፍ አይነት አድርጌ ነው በወቅቱ አዎ እንዲሰማው አይነት ነገር ማለት ነው። እኔ እነዚህ ነገሮች እሱ እንዲያደርግ አልፈልግም፣ በቃ በግልጽ አልፈልግም። ምክንያቱም ይሄ ተጓዳኝ ችግር በፊት የነበረ ሳንጋባ በፊት የማውቀው ቢሆን አንደኛ ወይ አውቄ ነው የገባሁበት ችዬ መቀመጥ አለብኝ፣ ወይ ደግሞ ከገባሁ በኋላ አስተካክላለሁም ብዬ አስቤም ከሆነ የገባሁበት እንዲስተካከል የራሴን ጥረቶች እያርኩ ችዬ ቤት ውስጥ መቀመጥ እንዳለብኝ ነው ያሰብኩት። እና እነዚህ በጣም ለእኔም ቀረብ የሚሉትን ለራሱም ሌላ ሰው አልመጣም፣ እሱ ነው የመጣው። ተቀምጠን ተነጋገርን። በቃ ይስተካከላል ይስተካከላል ተባለ። በዚሁ ተለያየ።
ምን ነው የተነሳው? የገንዘብ ጉዳይ ብቻ ነበር የተነሳው ነው? ሌሎች ነገሮች ተነሳው?
አዎ ሌላ ምንም አልተነሳም። በቃ እንዲያመሻ ማወቅ ያለብኝን እኔ ርቦን ቤት ኪራይ የምንከፍለው አጥተን ትምህርት ቤት የምንከፍለው አይደለም፣ ግን ይሄ ብቻ አይደለም ህይወት።
ገንዘብ አይሰጠኝም ነው።
መብላት፣ መጠጣት፣ ቤት ኪራይ ከፍሎ ለዕለት መኖር አይደለም። ወደፊት እቅዶች ሊኖሩ ይገባል። እነዛ እቅዶች ደግሞ በምንም አይደለም። እቅድ ዝም ብለህ ነድፈህ ቁጭ ብታደርገው ቁጭ ነው የሚለው፣ በገንዘብ ነው ሊፈታ የሚችለው። እነዛ ገንዘቦች ደግሞ እዛ እየባከኑ ከሆነ ያንን እቅድ በምንም አይነት መልኩ ማሳካት አንችልም። በቃ የኔ ግልጹ እንትን ጥያቄ ይሄ ነው። ማሳካት አንችልም። አይ ይሄን ያህል ገንዘብ 50 ብር ሆነና 100 ብር እንዲሆንና 200 ብር እንዲሆንና የሚባል ነገር መጣ። እኔ 5 ሳንቲምም አልንቅም በገንዘብ ደረጃ ማለት ነው። ምክንያቱም ትንሿን ትልቅ ስታደርጋት ነው አንተ ነገም እየለወጠች የምትመጣው።
የባለቤትሽ መልስ ግን ምን ነበረ?
ምንም አይልም እሱ በነገርህ ላይ ምንም አይልም በቃ። እና ይሄ ነገር እየተካረረ እየተካረረ ሲመጣ ምንድነው የተደረገው? ግቢ ውስጥ ያሉ ብዙ ትልልቅ ሰዎች አሉ፣ ወጣት ልጆችም አሉ። እነሱ ተሰበሰቡና አንድ ጊዜ በጣም የከረረ ጸብ ተፈጠረ። የሆነ ገንዘብ ወስዶ ሰጣቸው ለቤተሰቦቹ፣ የኔ ባለቤት ማለት ነው።
እሺ፣ ምን ማለት ነው?
አይመለከትሽም ብሎ ማለት ነው።
አይመለከትሽም ብሎ ወስዶ ገንዘብ ሰጣቸው።
አይመለከትሽም ይሄንን ገንዘብ በቃ ሰጠዋቸው ወስጄ እነሱ ጋር ነው እነሱ ናቸው የሚጠቀሙበት ብሎ።
የማን ነው ገንዘቡ?
የኛ ነው እቁብ የተጣለ ገንዘብ ነው።
እሺ።
በዛን ሰዓት እንግዲህ መሬትም ሊገዛ ይችል ይሆናል። 2000 ብር ነው ያ ገንዘብ ማለት ነው። የዛሬ 11 ዓመት ከምናምን ማለት ነው። ከዛ ወስዶ ሰጣቸው። እኔ በጣም በዛ ነገር ተበሳጨው። ገንዘቡም ሳይሆን ጭምር ያበሳጨኝ እኔ መናቄ ጭምር ማለት ነው። ለምን ሚስቱ ነኝ፣ አብሬው እየኖርኩ ነው። ከኛ የበለጠ ችግር ገጥሟቸውም ከሆነ እኔን አማክሮ ነው ወስዶ ሊሰጥ የሚገባው። በዛ ላይ ሁለተኛ ልጅ ነው አውቃለሁ
እቁብ መጣሉን ታውቂያለሽ አንቺ እቁብ መጣሉን ታውቂያለሽ፣ ገንዘብ እንዳለ ታውቂያለሽ።
አውቃለሁ።
ይሄ ገንዘብ የት ደረሰ ብለሽ በምትጠይቂ ሰዓት ነው ለቤተሰቡ መስጠት።
አዎ ወስዶ ወስጄ ሰጠዋቸው። እንደደረሰንም እቁብ ሰብሳቢዋ ደውላ ነገረችኝ እና መጥቶ ይወስዳል፣ ያው አስጠርታችሁ ነው የምትወስዱት፣ መጥቶ ይውሰድ ተብሎ ያንን ገንዘብ እንደወሰደ ነገረችኝ።
እሺ እሺ።
ከዛ በኋላ ዝም አልኩኝ። የሆነ ሰዓት ላይ እኔ በጣም ያመኝ ነበረ። ነፍሰ ጡር ሆኜ ገና 2 ወር ምናምን አካባቢ አዎ፣ እና በጣም መቋቋም እስከሚያቅተኝ ህመም ነበረብኝ።
ሁለተኛ ልጅሽን ማለት ነው።
የህመም ስሜቶች ነበሩብኝ እና ለምንድን ነው ምናምን ብዬ የት አደረግከው ከ5 ቀን በኋላ ማለት ነው ስጠይቀው ሰጠኋቸው ለነሱ ምናምን አለኝ። እንዴ ለምን አልኩትኝ። ከዛ አይ በቃ ለነሱ ሰጠኋቸው አለኝ። ለምንድን ነው የሚሰጠው ለነሱ? እኔ ሳልሰማ፣ እኔ ሳልጠይቅ፣ እኔ ብዙ እቅዶች አቅጄበት ስንት ነገር ላደርግበት እያሰብኩኝ ምናምን፣ አይ በቃ ለነሱ ሰጧቸው ምናምን አለኝ። ከዛ በኋላ በጣም ተበሳጨሁኝ። እነዛ ሰዎች ምንድን ነው ያደረጉት? ትልቅ እዛ ተከራይተን የምንኖርበት ግቢ ውስጥ ያሉ ሰዎች እነሱንም ሄደው አናገሩ። እኔንም እዚህ በቃ የማረጋጋት ስራ በቃ መከሩኝ። ምን አሉኝ፣ ይስተካከላሉ፣ የገንዘቡንም አላጠፋ ይሆናል፣ እልህም ሊሆን ይችላል። በምንም እልህ የሚገባበት ምንም እዚህ ጋር ምንም ምንም እልህ የሚያስገባው ነገር የለም። በቃ ትዳር ነው፣ ኑሮ ነው። በሁለታችን ስም ያለ ነገር ወደኛ ቤት ነው መምጣት ያለበት ብዬ ነው ማስበው ማምነው። በኋላ ሄደው አናገሯቸው። በእኔም በኩል መምጣት የሚገባቸው ሰዎች እናቴም ተጨምረን
ማንን ነው የምታናግሩት?
የእሱን ቤተሰቦች እህትና ወንድሙን ማለት ነው። ከዛ መጡ። ሌላም ሰው ጨምሩ እንደው ምናልባት ይሄን ነገር እኛ በተደጋጋሚ እየገባን ከምናየው ሰዎች ገለልተኛ ወገን ገብቶም ይየው ተብሎ እነሱ ግን ይዘው የመጡት ሁለቱ ብቻ ናቸው። መጡ። እኛም ተቀመጥን። በእኔም በኩል ያሉ ትልልቅ ሰዎች፣ በጣም ትልልቅ ሰዎች ተቀመጡ። ግቢም ውስጥ ያሉት ሰዎች በጣም ብዙ ትልቅ ጉባኤ በቃ ቤተክርስቲያን ግቢ ውስጥ ነው የተቀመጥነው።
ተቀመጥን፣ ተነጋገርን እና ሁሉንም ገንዘቡን የሚያገኘውን ለእሷ ነው የሚሰጣት፣ ያንን ለምዳ ነው ምናምን፣ ወንድሜን ታሳቅቃለች ወንድሙ ብሎ ሽምግልና ላይ እንዴ እኔ እንደውም ዝም በይ በቃ እንደ ልጅ ዝም በይ እየተባልኩኝ ጫና እኔን እንዲህ ብሎ የመውቀስ እንትኑ የለውም።
ማን ነው እንደዚህ የሚለው?
በቃ
ቆይ በደንብ እዚህ ጋር ግልጽ እናድርገው። ሽምግልናው በአንቺና በባለቤትሽ መካከል በተፈጠረው ግጭት፣ በገንዘብ ምክንያት በተፈጠረው ግጭት ምክንያት የተሰበሰበ ጉባኤ ነው።
እነሱም አሉበት፣ እነሱ ሊሸመገሉ ነው የመጡት። በእርግጥ አዎ፣ ግጭቱ ተፈጥሯል።
የእሱም ቤተሰቦች እሺ፣ ከእነሱም ቤተሰብ ጋር ሌላ Okay፣ እሺ።
አዎ ግጭቱ ተፈጥሯል። በቃ በዚህ ገንዘብ ምክንያት።
ስለዚህ አዎ ገንዘብ ለምንድን ነው እኔን ሳያማክረኝ ለቤተሰቡ ወስዶ የሰጠው?
አዎ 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 አዎ
የዕቁብ ገንዘብ ሁለታችንም የምናውቀው ገንዘብ ነው፣ የቤተሰባችን ነው፣ የትዳራችን ነው። ለምንድን ነው እኔን ሳያማክረኝ ለቤተሰቡ ወስዶ የሰጠው ነው ያንቺ ጥያቄ።
አዎ
ይህን ጥያቄ በሽምግልናው ላይ በምታነሺ ሰዓት ምንድን ነው የተሰጠሽ መልስ? አሁን የምትነግሪኝ ነው?
አዎ በቃ ቆይ የሽምግልናው ሂደት እዛ ተሰብስበን እያለ በቃ over ሆኖ የሚናገረው ወንድምየው ነው። ሁሉንም ንግግር በቃ እሱን ወክሎ የሚናገረው በሙሉ እሱ ነው። እሱ ሊናገረኝ እኔን አይገባም። በቃ እኔ ደግሞ እሱ እኔና እሱ ሌላው ቀርቶ እነሱ ሳይጨመሩ እነሱ ገለልተኛ ወገን ሌላ ቦታ ተቀምጠው እኔና እሱ ከተታረቅን በኋላ ነው እነሱ እንደገና ከነሱ ጋር ያለኝ ግጭት ሊፈታ የሚገባው የሚልም እምነትና አቋም ነበረኝ። እኔ አይ አንድ ላይ ይሁን፣ አዎ አንድ ላይ ይሁን በቃ ችግር የለውም የቤተሰብ ጉዳይ ነው ምናምን የተለያየ ሀሳብ ስላለው እዛ የተቀመጠው ሰው።
የኔም ጥያቄ እሱ ነው። አዎ።
ከዛ በኋላ ምንድነው ያለው አንዱ ሽማግሌያችን፣ እኔ ጥሩ ነው የምታገኘውን ቀጥታ ደሞዝህንም ሌላም ትርፍ ስራም ሰርተህ የምታገኘውን ገንዘብ አለው አንዱ ሽማግሌያችን፣ አምጥተህ ለእሷ ነው የምትሰጠው። እቺ ልጅ ምናልባት አባካኝ ናት ወይ? አሁን አንተ ይህንን ገንዘብ ወደ ሌላ ወገን የወሰድክበት ምክንያት ታባክናለች ወይ? ጓደኞች አሏት ወይ? ከቤት ወጥታ አንተ ወይ ስራ በሄድክበት ሰዓት ልጇን ለአንድ ሰው ሰጥታ መዝናኛ ቦታዎች ምናምን ሊሆን ይችላል። እነዚህ ነገሮች አሉ ወይ ብሎ ምንድን ነው ምክንያት ተብሎ ተጠየቀ።
ምንድን ነው ምክንያት ገንዘቡን የምታሸሽበት?
እንደገና ደግሞ ሁሉንም እነዛን አሁን ጥሩ መስመር ነበራችሁ እናንተ ጠቅላላ ገቢዎቻችሁን እያሳወካት አንድ ላይ እየተነጋገራችሁ ነበር የምትጠቀሙት። ያንን በምታረግስ ምናልባት በምግብም ሊሆን ይችላል። እኔ ቤቴ ውስጥ አለው እንደምሰጠው ካልቀረበልኝ የምመገበው ምግብ ቢሆን እኔም እናገራለሁ በግልጽ እና እቆጣለሁ፣ ያስቆጣኛል ይሄ ነገር። አንተ ግን እነዚህ ችግሮች አሉብህ ወይ? ምናልባት በምግብ ሊሆን ይችላል። እኔ በምንም አይነት በቃ ምግብም ማንም ከሚመገበው የሚኖረው በላይ ነው የምንኖረው። የምታዘጋጀውም ለእኔም ለልጄም በቃ ጥሩ የሆነ እንትን ነው ያለን። በቃ ምንም እንከን የላትም በዚህ። ታዲያ ለምንድን ነው ይሄ የሆነው? አይ በቃ እዛ ወስጄው እንደውም ምንድን ነው ያለው፣ አንድ leather jacket ለወንድሜ የገዛሁበት በቃ ወንድሜ ልብስ፣ እሷስ ሁለቱ ተነጋግረው ነው ማድረግ የነበረባቸው። ይሄ ስህተት ነው፣ ጣልቃ ገብታ አዎ ይገባ ነበር።
ልታማክራት ይገባ ነበር እያሉት ነው ሽማግሌዎቹ።
አዎ ወንድም እየሆነም ቢሆን እኔ ምንም አላደረው፣ ይኸው ለሱ leather jacket በ1000 ብር ገዝተናል፣ ለሷስ ይሄንን ገንዘብ ሁለቱ ናቸው ያቃጥሉትም ይበትኑትም እንደፈለጉ ማድረግ የሚችሉት ሁለቱ ብቻ ናቸው። እዚህ ጋር አሁን አንተ ጣልቃ ገብተሃል በጣም በትልቁ።
ወንድምየው ነው እየተናገሩ ያሉት፣ የባለቤትሽን ወንድም።
አዎ እና አዎ
እሺ።
በቃ በጣም ብዙ ንግግሮች ተደረጉ። በጣም በእኔም በኩል በሱም በኩል እንደ ችግር ታይተው ነበር ወይ ከዚህ በፊት ተብለው የታሰቡ ነገሮች በሙሉ እንትን አለን፣ ተወያየንባቸው። ሰፊ ሰዓት ተወስዶ በሽምግልናው ሂደት ማለት ነው። ከዛ በኋላ በቃ አንተ እኛ እንዳየነው አሁን ነገሩን ጣልቃ ገብተሃል። በቃ ጣልቃ ገብነት ነው። ከዚህ ከጣልቃ ገብነት ራስን አግልል። ምክንያቱም እነዚህ ልጆች በቃ ጥሩ ህይወት ጥሩ መስመር አላቸው፣ በዛ መስመር ይቀጥሉ። ወንድምህንም ቢሆን እንደ ወንድምነትህ አብረህ አትገናኝ፣ ሻይ ቡና ቢሉ ምንም አይደለም። እኔ እንደውም ይሄንን አሁንም እዛ ሽምግልናው ላይ እየነቀፍኩ ነበረ። እንዲህ ከተባለ ይሄ ነገር አሁንም ይሰፋል።
ምን አትገናኝ ወደ ማለት ደረጃ።
አትገናኝ የሚል አቋም የለኝም።
እሺ።
አትገናኝ ወንድም ወንድም ነው፣ ቤተሰብ ቤተሰብ፣ ትዳር ትዳር ነው። እና ግን ይሄ መጠጥ ቤት በሳምንት 2 ቀን 3 ቀን ፕሮግራም ተይዞለት የሚባለውን ነገር የዛን ሰዓትም እኔ እነቅፍ ነበረ። ምክንያቱም ለውጥ ነው እኔ የምፈልገው፣ በቃ የህይወት ለውጥ። ቤት ውስጥ ቁጭ ብዬ ልጆች እያሳደግኩኝ እንዲሁ ኑሮዬ መብላት መጠጣት እንዲሁ ውሎ ማደር ብቻ መሆን እንዲሆን አልፈልግም ነበረ። በቃ ቶሎ መለወጥ ፈልግ ነበረ።
እሱም ይሄ ነበር ይሰማኝ ነበር፣ እሰማው ነበረ።
እንደምትነግሪኝ ከሆነ ግን በሽምግልናው ላይ የተነሳው የባለቤቴ ታላቅ ወንድም አነሳው ያልሽው ነገር በጣም ልብ የሚሰብር ነው። የምትሰጣትን ገንዘብ ማለት ገንዘብ መስጠት መቀበል ስለለመደች ነው። ሁሉንም ነገር
እንደፈለገች መፍለጥ መቁረጥ ስለለመደች ነው።
ሁሉንም ነገር ስለምታሳውቃት ነው የሚል ነገር ከባለቤትሽ ታላቅ ወንድም እየተነሳ ነበር በሽምግልናው ላይ።
አዎ እንደዚህ በቃ እና ወንድ አይደለም ወይ ጠጥቶ አምሽቶ ቢገባ አይነት አቋም ሁሉ ወሰደ። አይ እኛ አዎ ወንድ አይደለም ወይ በቃ ወንድሜ ወንድ አይደለም ወይ በቃ እና ይህንን አለ። አይ ይህን ያህል ጣልቃ መግባት የለብህም፣ ጣልቃ ገብተሃል። ይህንን ኑሮ በጣም አሳሳቢ ነው። ከዚህ በኋላ እንዲህ ከቀጠልክ ጥሩ አይደለም። አትገናኝ አልተባልክም ከሆነ ደግሞ ተገናኙ፣ ጠጡ፣ ተዝናኑ፣ ምንም አይደለም። እኔ ይህንንም ሲል አንድ ሽማግሌ በእኔ በኩል ያለው እኔ ይህንንም አልደግፍም። ይገናኙ፣ ቤታቸው ሊሆን ይችላል፣ መንገድ ላይ ሊሆን ይችላል።
የግድ መጠጥ ቤት መሆን የለበትም ነው ያንቺ አቋም።
የግድ መጠጥ ቤት መሆን የለበት። ገንዘብን በጣም የሚያስጠፋ ቦታ መሆን የለበት። በቃ ይሄ በ group ምናምን የተንዛዛ ነገር ውስጥ መገባት የለበትም። ወንድም ሆኖ ይገናኝ አይገናኝ አላልኩም እኔ አሁንም ቢሆን ቤተሰቡ እኔም የኔንም ቤተሰቦች ማንንም እንዳታገኝ ቢለኝ ከባድ ነው አይልምም፣ እኔም አልልም። ከዛ በኋላ ይሄ በቃ እርቅ ተባለ፣ ታረቅን ተባለ። በሉ አሁን ልጅቷ ተጎድታለች፣ ጠይቋት፣ ጎብኟት። እንደ ተለመደው በበዓልም በሌላ ባዘቦት ቀንም በቃ በተለያዩ የነበሩት ግንኙነታችሁ ይቀጥሉ።
ጥሩ። በዚህ ሁኔታ ሽምግልናው ተቋጭቷል። ቀጣይ ታሪኮች ምን ይመስላሉ? አብረን እስከ 11 ሰዓት ድረስ የምንሰማ ነው የሚሆነው። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የልጅነት ጓደኛዬን የ15 ዓመት ትዳሬን አደጋ ላይ ጥሎታል። በእኔና በልጆቼ ላይ ክህደት ተፈጽሞብኛል የምትል ባለታሪክ እዚህ ስቱዲዮ ትገኛለች። በቤተሰብ ጣልቃ ገብነት ምክንያት የፈረሰን ሶስት ጉልቻ ነው ዛሬ ይዘንላችሁ የመጣ ነው። ልፍ ያለው የሚሉ በቤተሰብ ጣልቃ ገብነት ውስጥ የነበሩ ያሉም ትዳሮች እየደወሉ ነው ያሉትና ለባለታሪካችንም ጥያቄዎች እየመጡ ነው። ምንድን ነው እሱ እንደዚህ እንዲቀየር ያደረገው ነገር ምንድን ነው? ነፃነት ታሳጣው ነበር ወይ? ነፃነት አጥቶ ነበር ወይ? አሁን እንደዚህ ውጭ ውጭውን እንዲል ቤት የነበረ ትዳሬን የሚል የነበረ ቤተሰቤን ይል የነበረ ሰው በአንድ ጊዜ በአጭር ጊዜ እንዴት ተመልሶ ከትዳር ውጭ ሊሆን ቻለ? ከቤተሰብ እንዴት ሊወጣ ቻለ? ነፃነት አጥቶ ነበር ወይ ነው የመጀመሪያው ጥያቄያቸው። ያሳጣችሁስ ነገር አለ ወይ? የጎደለበት ነገር አለ ወይ የሚል ጥያቄዎች እየመጡ ነው ያሉት። የእነሱን ጥያቄዎች ወደ በኋላ አብዲ ወይንም ዮናስ በደንብ የሚነግሩ ነው የሚሆነው። እኔ ግን ከዛ በፊት ከአንቺ ጋር እንድናወራ የፈለኩት ነገር አለ። እዚህ ቤት ውስጥ የገንዘብ ጉዳዮች በጣም እየተነሱ ነው። የገንዘብ ጉዳይ ብቻ አይደለም፣ የቤተሰብ ጣልቃ ገብነት ሙሉ ለሙሉ እየተወሰነ ነው።
ውሳኔዎች
እዚህ ቤት ውስጥ ጣልቃ ገብነት አሁን ትዳር ነው ቤተሰብ ነው መመስረት ያለበት ባለትዳሮች ብዙዎች ይሄ የአጎት አክስት አንድ ላይ የሚወስኑበት አይደለም።
አዎ።
የባለትዳሮች ብቻ ውሳኔ መሆን አለበት። እዚህ ላይ ወንድ ልጅ አይደለም ወይ፣ ወንድ ልጅ አይደለም ወይ ይጠጣ የሚል በቀጥታ ትዳሩ በራሱ መቆም እንዳይችል ከሌላ ከቤተሰብ ወይንም እሷ እንደምትለው ባለታሪካችን እንደምትለው ከባለቤቷ ታላቅ ወንድም ድጋፍ ያስፈልገው ነበር ወይ ይሄ ትዳር?
አዎ፣ በእርግጥ ምናልባት bias እንዳንሆን ወይንም በዛኛው በኩል ያሉትን ያልሰማናቸው ብዙ ነገሮች አሉ። በዛኛው ወገን ያሉት ግን እንደ ማስተማሪያ እንውሰደውና ይህንን ታሪክ፣ ይህ ታሪክ ብቻ አይደለም።
ጥሩ።
ECSP ም የሚመጡ እኛ ፕሮጀክት ላይ የነፃ አገልግሎት የሚያገኙ ሰዎች፣ እንደገና ደግሞ ቢሮአችን አንተም ሰኞ ላይ ስለምትኖር የምናስተናግዳቸው ሰዎች እርግጠኛ ነኝ ከምናወራቸው አንድ አምስት ስድስቱ እንኳን ሰባት በቀን ውስጥ ከምንቀበላቸው የቤተሰብ ጣልቃ ገብነት ጉዳዮች ናቸው ከሚመጡት ጉዳዮች ውስጥ አንደኛውና አንደኛው ማለት ነው። ስለዚህ እሱን መነሻ አድርገን ብናወራ ብለን እናስብ። ምክንያቱም በዛኛው ወገን ያሉ ሰዎች ይህን ፕሮግራም እያዳመጡት ነው። በእርግጠኝነት ደምድመን ቤተሰቡ ጣልቃ ገብቷል ብለን ተጭነን አይደለም አሁን የምንናገረው፣ ግን እንደ ምሳሌ እንውሰደው። ይሄ ታሪክ ቢሆን ብለን እንደ ምሳሌ እንውሰደው እና ቢሮአችንም የምናያቸውንም case ኦች እንደ ምሳሌ አድርገናቸው መናገር ብንችል ያነሳው ጥያቄ አለ። እነዚህ ሰዎች በእርግጥ ወሳኝነት አላቸው ወይ? ውሳኔስ ማስተላለፍ አለባቸው ወይ? እንዲያውም አንዳንድ ሰዎች አሉ ሞግዚት የሚሆኑ፣ ትዳሩን በሞግዚትነት የሚመሩት፣ እኔ እንደዛ ነው ብዬ የምጠራው ማለት ነው። በእንግሊዝኛው ቃል babysitting የሚባል አለ።
ምንድነው ሞግዚት ብዙ ጊዜ ለአንድ ልጅ ሞግዚት ሲቀጠር ወይም ሲረዳው መብላት በደንብ የማይችል ከሆነ እንዲበላ፣ በሰዓቱ እንዲተኛ፣ ጠዋት እንዲነሳ፣ ልብሱን እንዲለብስ፣ ኑሮውን እንዲኖር፣ ምክንያቱም አቅሙ ስላልደረሰ ያንን ለማድረግ እንዲኖር ተብላ ነው ሞግዚት የምትቀጠረው። ብዙ ጊዜ ሴት ናት ሞግዚት የምትሆነው እናት። እና አንዳንድ ሞግዚቶች አሉ ማለት ትዳሩን በሞግዚትነት የሚመሩት። ይሄ ማለት ትዳሩ አንድ ልጅ በደንብ ልብሱን መልበስ ስላልቻለ ነው ሞግዚት የሚቀጠረው። ስለዚህ ትዳሩ ራሱን ማስተዳደር አልቻለም። በኢኮኖሚም ሊሆን ይችላል፣ በማህበራዊ ህይወትም ሊሆን ይችላል። ብቻ ትዳሩ በሁለት እግሩ አልቆመም ብለው የሚያስቡ ሰዎች አሉ። በሞግዚትነት የሚያስተዳድሩ ብዙ ሰዎች እኛ ቢሮ አይተናቸዋል፣ ወደፊትም እናያቸዋለን ብዬ አስባለሁ። እዚህ አሁን ይሄ ፕሮግራም እንደ ማስተማሪያነት ስለምንቆጥረው ይህን ፕሮግራም ለሚሰሙ ሰዎች አንድ ነገር በጣም መናገር ፈልጋለሁ። ሞግዚትነት አንዳንዴ ከርህራሄ የሚመጣ ነው። ልጄ ተጎድቷል፣ ልጄ ተጎድታለች ብለው የሚገቡ ሰዎች አሉ። አንዳንድ ጊዜ ደግሞ የበላይነት መንፈስ ኖሯቸው የመቆጣጠር ከልጅነት የመጣ ሊሆን ይችላል። የመቆጣጠር ስሜት ያላቸው ሰዎች አሉ። ስለዚህ የሰውን ትዳር ራሳቸውን አይደለም ራሳቸውን ሳይሆን የሰውን ትዳር የሚቆጣጠሩ ሰዎች አሉ። በእርግጥ እነዚህ ሰዎች ምን ብለን ነው በስነ ልቦናው የምናምነው? በህይወታቸው መቆጣጠር የማይችሉት በርካታ ነገሮች ስላሉ፣ fail ያደረጉባቸው ወይንም ደግሞ የወደቁባቸው ያልተሳኩላቸው ነገሮች ስላሉ ሌላውን ሰው በመቆጣጠር ህይወታቸውን መቆጣጠር ይፈልጋሉ። ማለት ስሜታቸው እርካታ የሚያገኘው ሌላውን ሰው በመቆጣጠር ነው። ስለዚህ በሁለቱ መንገድ ልበለው፣ በአንደኛው መንገድ ሰዎች ይቆጣጠራሉ። ዞሮ ዞሮ motive ምንድን ነው፣ አላማው ምንድን ነው ብለህ ስትጠይቃቸው ትዳሩ ማዳን ነው ይሉሃል። ግን እኔ እንግዲህ በእኛ ቤት case በጣም በድፍረት መናገር እችላለሁ። እኛ ቤት በነበረኝ ቆይታ ማለት ነው፣ 10 ዓመት ቆይታ በጣም በሞግዚትነት የሚተዳደር በእግሩ የቆመ ትዳር አይቼ አላቅም። ምክንያቱም ለምሳሌ አንድ ሞግዚት በዚህ ምሳሌ ብሰጥ አንድ ልጅ ታጎርሰዋለች አይደለም? አቅም ስለሌለው እናትና አባት በስራ ምክንያት ቤት ውስጥ ስለሌሉት ያቺ ሞግዚት ናት የምትንከባከበው። የምታጎርሰው ግን መብላት እስኪችል ድረስ ነው። እድሜውን በሙሉ አታጎርሰው። ቤተሰብም የሚቀጥረው እድሜ ልክ በሙሉ የምታጎርስ ሞግዚት አይደለም። እነሱም ወጪ ማውጣት አይፈልጉም። ከሆነ ጊዜ በኋላ እንደ አንቺ አስለምጂው እንጂ ጫማውን ይሰር፣ ልብሱን ልበስ፣ ከዚህ በኋላ ሰው የለም፣ ከዚህ በኋላ ሞግዚት የለም፣ እደግ ነው የሚባለው። ከዛ በኋላ እየታገለ ጫማውን ያስራል፣ ልብሱን ይለብሳል ማለት ነው። ምንድነው ውስን ጊዜ ነው ያለው። ስለዚህ ትዳር ውስጥም ያሉ ሰዎች ማለት ነው እስከ መጨረሻ ትዳርን የሚቆጣጠር ሞግዚት የሚያደርጉ ሰዎች እስከ መጨረሻው ድረስ መሄድ አይችሉም። ምክንያቱም መሄድ የማይችሉበት ትልቁ ምክንያት አንድ አሁን ምንድነው በሷን case የሷን ታሪክ እንደ ምሳሌ ብንለው የሰውዬ አይዝናናም፣ መብቱን አላስጠበቀም ብለው ነው በታሪኩ ላይ የምንሰማው እንበልና ቤተሰብ አለን የተባለው እዚህ ጋር ራሱ መንከባከብ አልቻለም፣ መዝናናት አልቻለም፣ ፈታ ማለት አልቻለም፣ ማህበራዊቱ በሙሉ በሚስት ምክንያት ተዘግቷል ነው የሚሉት። አሁን ይሄ የመብት ጥያቄ ነው። ይሄን መብቱን የመጀመሪያ ማስከበር የሚችለው ራሱ ባልየው ነው፣ ራሱ ግለሰቡ ነው። ራሱ ግለሰቡ ሳያስከብር ሁለተኛና ሶስተኛ ሰው መጥቶ ካስከበረ ሞግዚትነት ስራ እየሰራ ነው ማለት ነው። ስለዚህ ብዙ ጊዜ አሁን እኛ ጋር የሚመጡ ቤተሰቦች አሉ። ልጄ በሚስቱ ጥቃት እየደረሰበት ነው፣ ልጄ በባሏ ጥቃት እየደረሰበት ነው፣ ምን እናድርግ ብለው ባለሙያ ጋር የሚመጡ ሰዎች አሉ። እኔ እነዚህን ሰዎች ነው ማበረታታው። ልጃችን፣ ቤተሰባችን ጫና እየደረሰበት ነው ብላችሁ የምታስቡ ሰዎች ካላችሁ ከእናንተ ጣልቃ ከምትገቡ ይልቅ ባለሙያ ጣልቃ እንዲገባ መሆን አለበት። ልጁ መብቱን የማስከበር የ self esteem በራስ መተማመን የመወሰን ችግር ካለበት ከባለሙያ ጋር ሰርቶ፣ ምክንያቱም ከልጅነት ጀምሮ የመጣ ችግር ሊሆን ይችላል፣ ራሱን እንዲያስተካክል እድል መስጠት ነው ያለብን። ያኔ ሰውየውን ወይንም ልጃችንን አበቃ ነው ማለት ነው፣ ወንድማችንን አበቃ ነው ማለት ነው። ይሄ ማለት አጎት ሳይኖር፣ እናት ሳትኖር፣ አባት፣ እናት፣ ወንድም ሳይኖር በራሱ መወሰን ይችላል። አይ ማህበራዊ ህይወቴንማ አትዝጊብኝ ማለት ይጀምራል ሚስትን። አይ ልዝናና፣ አይ እኔ ገንዘብ ለዚህ እፈልጋለሁ፣ መብቱን ራሱን ማስከበር ድምፁን ማሰማት ይጀምራል ማለት ነው። ስለዚህ እኛ የምንወዳቸው ከሆነ ቤተሰቦቻችን ለረጅም ጊዜ ራሳቸውን በሁለት እግራቸው ቆመው እንዲሄዱ ከፈለግን ሞግዚት ነው ሌላ ሰው ጣልቃ ገብቶ ከባለሙያ ጋር እንዲሰሩ ቢያደርጉ ብዬ ነው። ወይም ሶስተኛ ገለልተኛ፣ እንደ ብዙ ባለሙያ የሌለባት ሀገር ላይ ነው ያለ ነው፣ ግን ገለልተኛ ከሆኑ የሃይማኖት አባቶች ሊሆኑ ይችላሉ፣ ወይንም በእድሜ የገፉ በትዳር ዓለም ብዙ የቆዩ ሰዎች፣ እንግዲህ mentorship ስናወራ ነበረ ሰሞኑን፣ እንደው mentor እንዲያደርጓቸው እንዲመሯቸው፣ ግን ገለልተኛ በሆነ ወገን ያንን ሰው እንዲረዳ እና እንዲበቃ ማድረግ ይቻላል ብዬ አስባለሁ።
ሰዎች በተለያየ መልኩ
ሲሆኑ ግን ምንቴ አይቻልም።
አዎ፣ በተለያየ መልኩ ጣልቃ ይገባሉ እያልሽኝ ነው ትዕግስት። በተለያየ መልኩ በተለይ ቤተሰብ ሲሆን፣ ዘመድ ሲሆን የተለያየ ሀሳብ ይዞ ነው እዛ ትዳር ውስጥ ጣልቃ የሚገባው። አጎትም ይሁን እናትም ትሁን አክስትም ይሁን ጣልቃ ሲገባ ምክንያት ይዞ ነው የሚገባው። እኔ እዚህ ቤተሰብ አሁን እየሰማን ባለነው ታሪክ ላይ ግን በተደጋጋሚ በዚሁ ምክንያት ሽምግልና ሲሰበሰቡ ሽምግልና ሲሰበሰቡ ጣልቃ የተገባበት ሰው ለምሳሌ የባለታሪካችን ባል ራሱ ለምንድን ነው ሊከላከል ያልቻለው? ለምሳሌ ባለታሪካችን የምትናገረው እንዲህ እንዲህ አልፈልግም፣ ትዳር እየተበጠበጠ ነው፣ ትዳር እየተረበሸ ነው፣ የባሌ ጸባይ እየተቀየረ ነው ብላ እየተሟገተች ነው ለትዳሯ።
መልስ የሚሰጥ ሌላ ሰው ነው።
አዎ፣ መልስ የሚሰጠው ግን ሌላው አካል ነው እየሰጠ ያለው። ምንድን ነው ማድረግ ያለባቸው ባለትዳሮች? ጣልቃ የሚገቡት እሺ፣ በተለያየ ምክንያት ይገባሉ። ጣልቃ እንዳይገባባቸው በትዳሯቸው ማድረግ ያለባቸው ባለትዳሮቹ ራሳቸው አይደሉም ወይ? እንዴት ነው ማድረግስ የሚችሉት? ይሄን ሶስተኛ ሰው ትዳሩን እንዳያምሰው፣ ሶስተኛ ሰው እንዳልሽው በሞግዚት እንዳያስተዳድረው ትዳሩ።
ትክክል። ምንድነው እቺ ሞግዚትነቷ ነገር እንዳትመጣ ማለት ነው። አንዳንድ ሰዎች እኔ ብቁ አይደለሁም፣ መልስ መመለስ አልችልም፣ ሽማግሌ ላይ ታሸንፈኛል፣ ሽምግልና ላይ ያሸንፈኛል፣ እኔ ራሴ መከላከል አልችልም የሚሉ ሰዎች አሉ። መከላከል ስለማልችል አንዳንዴ ራሳቸው ባለትዳሮች ይጋብዟቸዋል፣ ቤተሰብ ገብተው እንዲከራከሩላቸው የሚጋብዙ ሰዎች አሉ። By the way እኛ ስራ ላይ ያየ ነው። እኔ መናገር አልችልም ወንድሜ እህቴ ብለው የሚሰበስቡ ሰዎች አሉ። አንዳንድ ጊዜ ደግሞ ቤተሰብ እሱ ዝምተኛ ነው፣ እሷ ዝምተኛ ናት፣ ስለዚህ ልጄ ሲጠቁ አልፈልግም ብለው ደግሞ የሚገቡ ሰዎች አሉ፣ ጣልቃ የሚገቡ ሰዎች አሉ። ስለዚህ ምንድን ነው ዞሮ ዞሮ የሰውዬ መልስ መመለስ አልቻለም ማለት ነው፣ ወይ ራሱን መከላከል አልቻለም፣ ራሱን መብቱን ማስከበር አልቻለም፣ ድምፁን ማሰማት አልቻለም። ትዳሩ ወደ አንድ ያጋደለ ነው ማለት ነው። ስለዚህ የትኛው አሁን ዝም ብለህ እንደው አንተ ራሱ እንዲሁ ብጠይቅህ ስታስበው የትኛው ይሻላል? ይሄ ሰው ራሱን እንዲከላከል፣ በትዳሩ ላይ involve እንዲያደርግ፣ እንዲሳተፍ፣ ይሄ ነገር ተጎድቻለሁ ሚስቴ፣ ይሄ ነገር ደስተኛ አይደለሁኝም ብሎ እንዲናገር ማድረግ ይሻላል ወይስ በእያንዳንዱ ችግሮች አንተ ገብተህ ልክ እኮ የመንግስት ቃል አቀባይ ብለህ አስበው፣ በቃ አንተ ገብተህ እንደ የሚናገርልህ ሰው መወከል ይሻላል? የትኛው ይሻላል?
ራስ መከላከል ነው የሚሻለው።
ያንን ሰው ማብቃት ይቻላል። ብዙ ጊዜ ወላጆች፣ እኔ እናት አባቶች በጣም በእድሜ የገፉ ልጆቻችንን እስከ መጨረሻው ተከላክለን እናድናለን የሚሉ የወንድም የሴትም ወገን አሉ። በጣም የሚገርመው ነገር እናትና አባቶቻችን እኮ በእድሜ እየገፉ እርጅና አለ፣ በሞትም ማለፍም አለ። ከዛ በኋላ እሺ ያንን ሰው ማን ነው የሚከላከልለት? ልጃችን ማን ነው የሚከላከል? ስለዚህ ልጃችን በጣም በእግሯ ቆማ በእግሩ ቆመው ራሳቸውን እንዲከላከሉ ወንድም እህቶቻችን እንዲከላከሉ መርዳት ነው ያለብን። ይሄ ደግሞ የመናገር አቅም ውስንነት አለብኝ ብሎ የሚያስብ ካለ፣ የአቅም ችግር አለብኝ ብሎ የሚያስብ ካለ ራሱ ላይ ነው መስራት ያለበት። ይሄ ማለት ዘላቂ የሆነ መፍትሄ ያመጣዋል ማለት ነው።
መልካም፣ እንግዲህ አድማጮቻችን ከባለ ታሪካችን ጋር እየተነጋገረን እየተወያየን እንሄዳለን ማለት ነው። ሙሉ ታሪኩን ትሰማላችሁ። እንግዲህ በስልክም የሚገቡ ሰዎች አሉ። ይህንን ታሪክ የሚሰሙ፣ ጉዳዩ የሚመለከታቸው፣ ሽምግልና ውስጥ የነበሩ ሰዎች፣ ይህን ትዳር ለማትረፍ ለማዳን ደፋ ቀና ሲሉ የነበሩ ሰዎችንም እንደዚሁ በስልክ ወደ ኋላ አካባቢ ዮናስ ያስገባልናል። እስኪ ሽምግልናው ላይ ነበረ ያቆምነው ኤልሳ። ሽምግልና ላይ በተለይ ብዙ ሰዎች በተሰበሰቡበት፣ በጣም ብዙ ጉባኤ በተደረገበት፣ አንቺ እንደነገርሽኝ ቤተክርስቲያን ግቢ ውስጥ በተደረገ ሽምግልና ላይ ብዙ ክርክሮች፣ ብዙ ነገሮች ከተነሱ በኋላ ሽማግሌዎች በጣም ጠቃሚ ሊባል የሚችል ነገር ነው አንቺ የነገርሽኝ፣ አስታራቂ ሀሳብ አንስተው አንተ ትዳራችሁን ጠብቁ፣ በትዳራችሁ ውስጥ ጣልቃ ማንም ሰው አይግባ የሚል ስምምነት ከተደረሰ በኋላ ሽምግልናው ተበተነ። ከዛ በኋላ ያለውን ትዳርሽን እስኪ አጫውሽኝ።
እኔ ያው የዛኑ ቀን ሽምግልናው ሲያበቃ በሉ ተነሱ ተሳሳሙ ሲባል እኔ በቃ በእግዚአብሔር ስም እንኑርበት እና አንተ የምትለውን ነገር በሙሉ እሱ ለአንተ ክብር ወይ ደግሞ ለአንተ ፍቅር እያደረገው ነው እንጂ ሌላው ቀርቶ መጠጥ መጠጣቱን በራሱ አይፈልግም። መቶም እኮ እኔ በጣም አኩርፌ ተቆጥቼ ሌላ ቀን ሳምንትም 15 ቀን ማቆይቼ ይሄን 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 ስለምታደርግ ነው፣ ይሄን እነዚህ ነገሮች ናቸው እኔን የሚያስከፉኝ የሚያስቆጡኝ፣ እኔ አልፈልግም። ሲጠራኝ ግን አልመጣም ማለቱ ደግሞ ለሱም ይከብደኛል። እንዴ ለሱ ስትል ትዳርህን ማጣት አለብህ ወይ? እነዚህ ልጆች ሌላ የድህነት ወለል ላይ መውደቅ አለባቸው ወይ?
መጠጣት አልፈልግም፣ ሲጠራኝ ግን ታላቅ ወንድሜ ሲጠራኝ ግን አልመጣም ማለት ይከብደኛል ነው የሚልሽ ባለቤትሽ።
አዎ አዎ አስረዳው። እኔ እንደውም አልኩትኝ ይጠራ እዚህ ቤት ውስጥ ይሄን ይሄን ነገር አይፈልግም። እኔ ብፈልግ በሳምንትም ይሁን በቀንም ይሁን በ2 ቀን በ3 ቀንም ይሁን ሁለት ቢራ አምጥቼ ቤቴ ብጠጣ ለእኔ በቂ ነው። ያ ነው የሚያስደስተኝ። እንደውም በጣም በተደጋጋሚ ይሄንን ነገር አስረግጦ ነግሮኛል። እኔም ነግሬዋለሁ። እኔም አልፈልግም፣ በፊት የነበሩ እነዚህ ነገሮች እንዲቀጥሉ ነው የምፈልገው ብዬው ከእሱ ጋር ይሄን ተስማና ሽምግልናው ላይ ተነስቼ ቆሜ ነው ተሳሳሙ ስም ከወንድምየው ጋር ስለ እግዚአብሔር በቃ እግዚአብሔር የምታምን ከሆነ ስለ እግዚአብሔር እነዚህ ህጻናቶች ይደጉ፣ ከትዳሬ ላይ ተነሳ ነው ያልኩት።
ማንን?
ወንድምየውን በቃ ልኑርበት።
እንዴት መልካም አኗኗር እየኖረን እንደሆነ መቼም አንተም እዛውም ሽምግልና ላይ እንደው ምናልባት እቺ ልጅ እናንተን ያስከፋችሁን ነገር አለ ወይ ተብሎ በሽማግሌዎቹ በኩል ተጠይቋል። እኔ ሚስቴ ከምታከብረኝ ክብር በላይ ነው እሷ የምታከብረኝ ሁሉ ብሎ መስክሯል ለራሱ ወንድምየው። በቃ ቤታቸው ሲሄድ ሁሌ እንዴ ትላንት ድግስ ነበር እንዴ ነው ምለው። በቃ የተለየ አቀራረብ፣ የተለየ ምግብ ራሱ ስሰጥ እኔ አላቅም ብቻ ቤቴ ሚስቴ ከምታደርግልኝ ክብርና ፍቅር በላይ ነው እሷ የምትሰጠኝ። ይሄን በተደጋጋሚ ከ10 ከ15 ጊዜ በላይ በተገናኘንባቸው ሽምግልና ላይ መስክሯል ራሱ ወንድምየው ማለት ነው።
ምንድነው ችግሩ ታዲያ?
አላውቅም። በቃ ከዛ ቀጠለ ይሄ ነገር፣ ይሄ ሽምግልና በዚሁ ተደመደመ። አሁንም ይቆይና ግጭቶች ይፈጠራሉ ቤት ውስጥ ማለት ነው። በዚሁ ነው፣ ምንም ርዕስ የለውም ሌላ። ገንዘብ መሸሸግ፣ ገንዘብ ለምን ጠፋ፣ ለምን ይሄ ያለ ፕሮግራም ለምን ሆነ በሚለው በነገር ላይ ትልቁን አደጋ ግን ይህን ሁሉ አደጋ ሊያመጣ የቻለው ምንድን ነው? እኔና ባለቤቴ ቤት ውስጥ የተነጋገርነው ነገር በሙሉ እኛ ጋር ቢቀር እዚህ ደረጃ አንደርስም። በቃ በሙሉ እኔና እሱ የተነጋገርናትም በሙሉ ሄዶ ይነግረዋል። በሙሉ ምንም ሳያስቀር። ይሄንን በምን አወቅሽ ብለህ ብትጠይቀኝ ራሱ ወንድምየው መጥቶ ይናገራል። በቃ
አንቺና ባለቤትሽ ያወራችሁትን፣ የተከራከራችሁትን፣ የተነጋገራችሁትን ነገር በሙሉ አንቺ ከባለቤትሽ ታላቅ ወንድም ትሰሚዋለሽ መልሰሽ።
ሁሉንም ነገር ሄዶ ይናገራል። በቃ ይናገራል። ወላ ሌላ ሽምግልና ላይ ሁሉ ተቀምጠን ይሄንን በቃ በሙሉ ነገሮችን ይናገራል። አትናገር፣ ባልና ሚስት ያወራውን ነገር ውጪ ሶስተኛ፣ ሁለተኛ፣ ሶስተኛ ሰው ወገን ከሰማው ይሄ ነገር በጣም እየተለጠጠ ነው የሚሄደው፣ መመለስ አትችሉም በኋላ ላይ ተብሎ በተደጋጋሚ ተመከርን። በቃ በተደጋጋሚ እስቲ እሷ ይሄን ታደርጋለች ወይ፣ እስቲ እሷን ለማን ነግራ ታውቃለች፣ ወዴት ሄዳ ታውቃለች ሁሉ ተብሎ በጣም ተገስጹ። ግን ይሄ ነገር እስከ መጨረሻው አሁን ትዳሩን ለማፍረስ እስከሚያበቃው ጊዜ ድረስ አልቆመም። ይሄንኑ ነው ቆሞ ቁጭ ብሎ ሽምግልና ላይ መጨረሻ ላይ አሁን ፍርድ ቤቱ ፍቺውን ከማጽደቁ በፊት የተሰበሰብንበት ሽምግልና ላይም ይሄንኑ ነው ወንድምየው ደግሞ የተናገረው።
እስኪ ወደዛ እንመጣለን።
በቃ እኔ እና እሱ የምንነጋገረው ነገር በሙሉ ክፍት ናቸው፣ እዛ ሄደው ይነገራሉ። ሚስጥርም እኮ አለ እዚህ መሀል ማንም ሊሰማው የማይቻል ማለት ነው። ማንም፣ አዎ ማንም። ግን ይሄ በሙሉ እዛ ሄዶ ይገለበጣል። በቃ እኔ ይሄ በጣም ከጊዜ ወደ ጊዜ እያበሳጨኝ፣ እያስቆጣኝ፣ እንደውም የሆነ ሰዓት ላይ በቃ የምትናገርህ አንተ እንደፈለግክ የማትሆን፣ የምትጨቀጭቅህ፣ ስትገባ የምትናገርህ ከሆነ ና ብለውት ልብሱን ጠቅልሎ ሁሉ ሄደ ቤታቸው። ሄደ ቤቱ ቤተሰቦቹ ቤት ማለት ነው።
እነማ ቤት?
ሄዶ ወደ 22 ቀን ምናምን ተቀመጠ።
እሺ እሺ።
እና አከራያችን እንዴት እንዴት አደርጋለህ አንድ ሌላ ሰው ቄስ ናቸው ጨምሮ ላናግረን ሲሉት በፍጹም ሊያናግራቸው ፈቃደኛ አልሆነም። በኋላ ላይ አንድ ሌላ እኔም እሱም እኩል የምናውቀው እዛ አካባቢ ሰው አለ። እሱ ነው እኔ ወደ ፍርድ ቤት ጉዳዩን በቃ ቀለብ ይቁረጥ ለልጆቹ ጥሎ ሄዷል ቤቱን ብዬ ጥያቄ ላነሳ ስል ቆይ እስቲ አንድ እድል ስጪ ለእኔ ብሎ ያ ሰውዬ እንደውም ከ field እየመጣ ነው፣ መንገድ ላይ ነው የተገናኘ ነው። ጊዜ ስጪ ለእኔ እድሉን ስጪ እኔ ላናግረው አለ። ጠራው፣ መጣ፣ ተነጋገርን። እንዴት እንዴት አደርጋለህ? ነውር ነው። ሁለት ልጆች ጥለህባት ኪራይ ቤት ውስጥ እዚህ ደረጃ የሚያደርስ ምንም እኔ ከእሷም የሰማሁት ነገር የለም። እስቲ አንተ ደግሞ ይህንን አስረዳኝ በቃ እንዴት ልብስ ጠቅልሎ እንደ ቤቱ ሰራተኛ ወንድ ልጅ ጥሎ ልጆቹን ጥሎ በቂ ምክንያት ካለህ እንስማው ንገረን በቃ ብሎ በግሉ እኔ ማንንም እንደውም ሁለተኛ ሶስተኛ ሽማግሌ አልፈልግም። እኔ ቤቱን አለ ቤቱ ጠራን፣ በነጋታው ማለት ነው። ቁጭ አድርጎ እኔንም እሱንም ግራና ቀኝ አነጋገረን፣ ተነጋገርን፣ አስተማመነን። ወደ ቤታችሁ ሂዱ፣ አሁን ወደ እነሱ ቤት እንዳትሄድ አለው። ወደ ቤታችን ገባን፣ ቀጠልን።
እሺ።
በቃ ያው መኖር ተቀጠለ። መኖር ግን ይሄ እንደ ድሮ ደስተኛ ኑሮ አይደለም የምንኖረው። ቁስለቶች አሉ። እኔ በቃ እንደ እቅድ አድርጌ የማስባቸው ነገሮች ግብ ላይ መድረስ አልቻልንም። ከዛም በላይ ማድረግ ስንችል ሁሌ ይኮላሻል እቅዳችን፣ ሁሌ ወደኋላ ይጎተታል።
እንደው እስኪ ኤልሳ፣ እንደው ከዚህ ከገንዘብና ከዚህ አሁን ከምትያቸው ከዚህ ከማምሸት ከመጠጥ ውጪ ሌላ ችግሮች ነበሩ በትዳራችሁ ውስጥ?
በኋላ ላይ እነሱ አልቀሩም፣ መጡ። እነሱ ያው ወደ ሌላ ወገን መሄድ ምናምን መጣ። እኔ ያንንም ቢሆን ፍርጥ አድርጌ በግልጽ የተናገርኩት ነገር የለም። እሰማለሁ ከብዙ አቅጣጫ፣ በጣም ከሚቀርቡኝ ሰዎች ራስሽን ጠብቂ፣ ተጠንቀቂ፣ ብዙ ብዙ ማስጠንቀቂያዎች ይደርሱኛል። ግን እኔ
ወሬ ነው የምትሰሚው እንጂ አንቺ ደረሽበት ያወቅሽው ነገር የለም።
አዎ፣ እስከሌለ ድረስ ያው ነገሮች እንዳሉ የምትጠረጥርበት ብዙ መንገዶች አሉ፣ የምታያቸው ነገሮች ቤት ውስጥ ማለት ነው። አፍ አውጥቶ ሁሉ እኔ ከሌላ ሴት ጋር ነኝ ሁሉ ብሎኛል ቤት ውስጥ ማለት ነው። ማንም ምስክር በሌለበት ማለት ነው። ዝም ነው ያልኩት። ስለ እውነት ለማንም ሰው እንኳን እንዲህ ብሎኛል ብዬ አልተነፈስኩም። በኋላ ላይ ቆይቶ በኋላ እኔ ነኝ ሽማግሌ የምሰበስበው። ተለምኖ ነው ሽምግልና ላይ የሚቀመጠው። እናናግርህ፣ እንዲህ እንዲህ ችግር አለ ብላሽ፣ እኔ ምንም ችግር የለብኝም፣ በቃ ልጆችን እያስተማርኩ ነው፣ ልጆች የሚበሉት የሚጠጡት አላጡም፣ አልፈልግም መነጋገር ሁላ እያለ በጣም ተለማምጠው በጣም ለምነውት ሽምግልና ላይ ይቀመጣል። እሺ ይላል፣ እንታረቃል። በጣም በተደጋጋሚ በቃ ለቁጥር እኔ ራሱ ዘነጋቸዋለሁ እነዚህ ሂደቶች ማለት ነው።
እንደው በተደጋጋሚ ሽምግልናዎች እየተደረጉ ነው። በተደጋጋሚ እኔ በተደጋጋሚ ብዙ ጊዜ ከ10 ጊዜ በላይ የነገርሽን እንዳለሽው ማለት ነው። ብዙ ጊዜ ነው ሽምግልናዎች በአንድ ነገር ላይ ሽምግልናዎች ችግሮችን እየፈቱ አይደለም እየመጡ ያሉት። በተመሳሳይ ጉዳይ በተመሳሳይ ችግር በተለያዩ ሰዎች ብዙ ጊዜ ነው ሽምግልና እየተቀመጣችሁ ያላችሁት። ለምንድን ነው መወሰን ያልተቻለ? ምክንያቱም ልጆች እየተወለዱ ነው። አሁን ሶስተኛ ልጅ ሊመጣ ነው። ቤተሰብ እየበዛ ነው ያለው። ችግሮች ግን ሲፈቱ እያየን አይደለም እየመጣን ያለ ነው። ምንድን ነው አሁን ከዚህ አሁን ከተለመደው ቤተሰብ አከራይ፣ ተከራይ፣ የምታውቂያቸው የሃይማኖት አባቶችን ሰብስቦ ሽምግልና የመሰብሰብ ነገር አንቺ ነሽ እንደውም ሽምግልና የምሰበስበው እያልሽኝ ያልሽው፣ ግን ሽምግልና ሰብስበሽ የተሰበሰቡት ሽማግሌዎች የቤተሰባችሁን ችግር ሊፈቱ እየቻሉ አይደለም። ባለቤትሽም ከስህተቱ ሊስተካከል አልቻለም። ያ ማለት ምን ማለት ነው? የቤተሰባችሁ ችግር እየተፈታ አይደለም እየመጣ ያለው። ሌላ አማራጭ የሞከርሽው ነገር የለም። ወደ ባለሙያ ለመሄድ አልሞከርሽም። እንደው በህግም በሆነ ነገርም ቤተሰብሽን ለማትረፍ ሌሎች አማራጮች እኮ አሉ። ሌሎች አማራጮችን ለምንድን ነው ይሄ የቤተሰብ ሽምግልናው በሃይማኖት አባቶችም በምታውቂያቸውም ሰዎች የሚደረገው ሽምግልና የቤትሽን ችግር ካልፈታ ሌላ ችግር ሊፈታ የሚችል አቅጣጫስ ምንድን ነው ብሎ መመልከት ለምንድን ነው ያልቻልሽው ኤልሳ?
አልቻልኩም። እኔ አላቅም። ብቻ ወደዚህ ፕሮግራም የመምጣቱ ስለ እውነት ከ7 ዓመት ከ6 ዓመት በላይ የዚህ ፕሮግራም ተከታታይ ነኝ፣ አድማጭ ነኝ። በጣም ብዙ case ኦችን ሰማለሁ፣ አዝናል። ግን ደፍሮ የመምጣቱ ነገር እኔ ለምን እንዳላደረግኩት እኔ አላውቅም።
እኔ ትዕግስት፣ እኔ ጥያቄ ስሉ በጣም ብዙ ጊዜ ችግሮች ይነሳሉ፣ ችግሮች ይነሳሉ፣ ችግሮች ሲፈቱ አናይም። መጨረሻ ላይ ያ ቤተሰብ ሲፈርስ፣ ነገሮች ሲሰበሩ፣ እንዳይጠገኑ ሲሆኑ፣ ከታመመ ከተሰበረ፣ ነገሮች ካለቁለት በኋላ እኛ የምንሰማው ለምንድን ነው? ሰዎች እርቅ ማዕድ ሳይሰበር በፊት ለምን አይመጡም? እንሞክራለን። አሁን ሙከራውን እኔ አደንቃለሁ። ብዙ ሰዎች ሽምግልና ይቀመጣሉ። ይሄ ባህላችን ነው፣ ጥሩ ነው፣ ደስ ይለናል። ብዙ ትዳሮችን በሽምግልና ተርፈዋል። ግን አሁን እየነገረችን እንዳለችው ሽምግልናው ለውጥ ካላመጣ እስኪ ሌላ ነገር ቤቴን፣ ትዳሬን፣ ቤተሰቤን ሊያተርፍልኝ የሚችል ነገር ከ7 ዓመት በፊት አደምጣለሁ ካለች ፕሮግራሙን የምታውቀው ነገር አለ ማለት ነው። ለሰዎች ለምንድን ነው ወደ ህግ ማይሄዱት? በተለይ ሴቶች ወደሚረዳቸው ሰው፣ የሚረዳቸው የመንግስት አካል፣ የሚረዳቸው ተቋም፣ የሚረዳቸው ድርጅት ጋር፣ ትዳራቸውን ሊያተርፍ የሚችል ሰው ጋር ለምንድን ነው ማይሄዱት? አንዱ መንገድ ትክክል ካልሆነ፣ ለውጥ ካላመጣ ለምንድን ነው ሌላ መንገድ ማንፈልገው? ለምንድን ነው ሌላ አዲስ መንገድ ማናየው?
ምን አይነት ነገር አለ መሰለ፣ አሁን ሁሉንም generalize ባናደርግም በእኛ ቤት በምናያቸው በሚመጡ ሰዎች የምናየው ልምዳችን ምንድን ነው የሚነግረን? አንዳንዶቹ የመረጃ እጥረት ማለት እንደዚህ አይነትም ፕሮግራሞች እንዳሉ፣ ለምሳሌ አሁን ECSP በነፃ ነው የሚሰጠው የትዳር የምክክር አገልግሎት። አንዳንዴ በጣም ነው የምታዝነው። በነገራችን ላይ በጣም ውድ service ነው service ኡ። ምክክር አገልግሎት በራሱ በጣም ብዙ ከሚያስከፍሉ service ኦች ወይንም አገልግሎቶች ውስጥ አንደኛው ነው። በጣም ግን ያው በነፃ ECSP ያለ ፕሮጀክት አለ። ያን ድል እንኳን ተዘጋጅቶ ወይ ባል መጥቶ ሚስት ለመምጣት በጣም ትቸገራለች። በጣም ማዝነው እኔ ራሴ ማለት ነው። ወይ ደግሞ ሚስት መጥታ ባል ለመምጣት ደግሞ በጣም ለምነ በጣም ተለምኖ ቤተሰቡ እንዳይፈርስ ልጆች እንዳይበተን ተብሎ የሚመጡ ሰዎች አሉ። ምንድን ነው ይሄ የምክክር አገልግሎት ቤታቸው ውስጥ ጣልቃ ገብቶ ለውጥ እንደሚያመጣ አለማወቅ፣ ይሄ ባህሉም ስለሌለን የመመካከር ሶስተኛ ወገን፣ ምክንያቱም ቶሎ ብለን ቤተሰባችንን ነው የምናሳትፈው ሽምግልና።
አዎ፣ ብዙ ነገሮች ደግሞ በሚስጥር ይያዛሉ።
አለማወቅ፣ እንደገና ከህግ ጉዳይ ጋርም ራሱ ለምሳሌ የኢውላ የኢትዮጵያ ሴቶች የህግ ባለሙያዎች ማህበር የኛ አጋራችን ነው። ከኛ ጋር በጣም ይሰራል። በጣም ብዙ በዚህ አጋጣሚ በጣም ነው የማመሰግናቸው። ብዙ ሴቶች እናቶችን ረድቶልናል፣ አግዞልናል። አሁን የኢትዮጵያ ሴቶች የህግ ባለሙያዎች ማህበር ይሄንን የነጻ የህግ ምክክር አገልግሎት እንደሚሰጥ የማያውቁም ደግሞ ሰዎች አሉ። በዚሁ አጋጣሚ ማለት ነው። እኛ ጋር መጥተው አለ እንዴ ምናምን ብለው እንደገና ደግሞ ተመልሰው እዛ ቦታ የሚሄዱ ሰዎች አሉና ስለማንጠይቅ፣ አንደኛ የመጠየቅ ባህላችን፣ ይሄ ነገር እገዛ ያስፈልገናል ብለን አለመጠየቃችን፣ አለማንኳኳታችን፣ አለመፈለጋችን ይመስለኛል። ግን እንዳልከው በጣም አሳዛኙ ነገር እኛ ቤት ነገሮች ሁሉ ከፈረሱ ነው 90% case ኦች የሚመጡት። በጣም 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 ተቋስለው ተደማምተው ስሜት ለስሜት ማለት ነው። በጣም በቃ በጣም ሰልችቷቸው ነው ሰዎች የሚመጡት። ግን
ሲመጡ ራሱ እኮ ሲናገሩ በቃ የመጨረሻ ልሞክር ብዬ ነው እርቅ ማዕድ የመጣሁት ይላሉ። ለምን የመጨረሻ አማራጭ እንሆናለን?
የመጨረሻ እድል
ማትረፍ ስንችል፣ መርዳት ስንችል።
ለዛ ነው ከሰዎች ከጋብቻ በፊት እንደዚህ አይነት እድሎች ካሉ የምክክር አገልግሎት የሚሰጡ፣ mentor የሚያደርጉ፣ በቃ ECSP እርቅ ማዕድ መምጣቱን እንተውና ሰፊ ሕዝብ ያለባት ሀገር፣ ትልቅ ሀገር ስለሆነ የምንኖረው፣ ግን በጣም ከኛም በእድሜ የበለጡ በጣም በትዳራቸው የተመሰከረላቸው ሰዎች ወይንም በ relationship በግንኙነት ከኛ በፊት የነበሩ ሰዎች መጠየቅ አንችልም። ዶክተር ሙላቱን ማክሰኞ ዕለት ስናወራ ነበረ በዚህ ጉዳይ ላይ።
አዎ።
እንዲያውም ምናልባት ልድገመውና ስለሚጠቅም ማለት ነው። አንድ ነገር ብሏል። የቅድመ ጋብቻ ትምህርቶች አንዳንዴ እኔ ራሴ በጣም ያስደነግጠኛል ብሏል። ይገርመኛል። ሰዎች ከወሰኑ በኋላ፣ ሊጋቡ ከወሰኑ በኋላ ነው የቅድመ ጋብቻ ትምህርት የሚሰጠው። ያ ማለት ወስነዋል፣ አዳራሽ ከፍለዋል፣ ወጪ አውጥተዋል ነው ያለው። ከዛ በኋላ የቅድመ ጋብቻ ትምህርት ቢሰጣቸው ስለመምረጥ ስለመወሰን ቢማሩ ምን ዋጋ አለው? Already መቀየር አይችልም።
ሀሳባቸውን እንኳን መቀየር አይችሉም።
አዳራሽ ተከፍሏል፣ ሽማግሌ ተልኳል፣ ደግሞ ልትዋረድ ነው ማለት ነው። ስለዚህ ወደዛ ትቀጥላል። ይሄ ማለት ምንድን ነው ያለው? ሰዎች ከግንኙነት ጀምሮ ስለ ግንኙነት ትዳሩን ተወና ስለ ግንኙነት ጀምሮ ቀድመው መማር መቻል ማወቅ መቻል አለባቸውና በጣም በእምነታችን ሁላችንም የተለያየ እምነት ነው ያለ ነው። በቤተ እምነት በማህበራዊ ህይወቶችም ዙሪያዎች ሊሆኑ ይችላሉ። ሰዎች ይህንን በጣም ስለደገፍኩት ነው ዶክተር ሙላትን mentor ማድረግ አለባቸው ብለው ያስባሉ። አዎ mentor መደረግ መቻል አለብን እና አለማወቁ
አዎ፣ በዚህ አጋጣሚ እኔ ብዙ ባለትዳሮች የሚያደምጡን ችግሮች በትዳራቸው ውስጥ እየተከሰቱ እንደው በሽምግልናም በተለያየ መንገድ ሞክረው ለውጥ ካልመጣ ወደ ባለሙያ እንዲመጡ ነው፣ እንዲያንኳኩ ቅድም እንዳልሽው።
ግን ችግሩ ገና ሲጀምር ትመካከራለህ። ከዛ አሁንም አንድ ሁለቴ ካልተፈታ የአክስትህን ልጅ እህትን ወንድምን ነው የምታስገባው። ልክ ነው። ሰው ያለውን ነው resource ነው የሚጠቀመው። በዚህ ምንም እኔ ተቃውሞ የለኝም። ነገር ግን እንደዚህ አይነት ሰዎች ካሉ፣ አሁን ሶስተኛ ወገን የሆኑ ሰዎች ካሉ፣ ምክንያቱ ከዚህ በፊት ተናግሬያለሁ። በጣም የቅርብ ሰው ሽምግልና ሲገባ ስሜትህን ነው ፈተና ውስጥ የሚገባው። እዛ ቦታ ስትቀመጥ ወንድም ጉዳይ ከሆነ በወንድማዊነት እይታ መነጽር ልትመለከተው ትችላለህ ጉዳዩን። ሶስተኛ ወገን የመሆን ችግር አለ አንዳንዴ፣ ይሄ ተፈጥሯዊ ነው፣ ችግር የለውም። ስለዚህ ሶስተኛ ወገን ላይ ብትሄዱ እንላቸዋለን እና ገና ይሄ ነገር አንድ ሁለቴ አልፈታ ብሎ ሶስተኛ አራተኛ እየደገመ ከመጣ ሳያድግ ፍቺ ላይ ሳይደርስ የመነጋገሩ የሚያውቁ ሰዎችን ጣልቃ አስገብቶ የመስራቱ ህይወት ላይ ቢኖር በጣም የተሻለ ነው የሚሆነው።
መልካም፣ እስከ 11 ሰዓት ድረስ ከእናንተ ጋር ነን አድማጮቻችን። የባለቤቴን ኪስ ሙሉ ለሙሉ የተቆጣጠረው የባሌ ወንድም የልጅነት ጓደኛዬን የ15 ዓመት ትዳሬን አሳጣኝ፣ በእኔና በልጆቼ ላይ ክህደት ተፈጽሞብናል የምትል ባለታሪክ እዚህ ስቱዲዮ ትገኛለች።
ሰላም ነው።
እግዚአብሔር ይመስገን አለን። እስኪ ምን አለ አድማጮቻችን?
እንግዲህ ያው በስልክም በ text የመጡ መልእክቶች አሉና እነሱ እንደዚህ ሰብሰብ አድርገን ስናቀርባቸው አንደኛው ምንድነው የሚለው ምንቴ፣ በትዳር ውስጥ ጣልቃ እንግዲህ እዚህ ትዳር ውስጥ ያው ጣልቃ የመግባቱ አንደኛው ችግር እንግዲህ በትዳር ህይወት ውስጥ ጣልቃ የመግባት ነገር ነው እና ሰዎች በትዳር ህይወት ውስጥ ጣልቃ ከሚገቡበት ነገር ውስጥ አንዱ አንደኛ ጣልቃ የሚገባለት ወገን ያንን ነገር የሚፈልግበት ሁኔታ አለ ነው፣ ያው ቅድም ትዕግስት እንዳለችው። ሌላው ደግሞ ብዙ ጊዜ ጣልቃ ሲገባ ሚስትን የማይሰማው የነበረው ሰው በአጋጣሚ የሚስት ወንድም ወይ ደግሞ የሚስት ቤተሰቦች መጥቶ ይሄን ነገር ለምን እንደዚህ ያደረግ ይሄን ነገር እንደዚህ በሚሉበት ሰዓት የመፍራት ለዛ ምልህ በቤተሰብ ጫና በኩል የሚመጡ ነገሮች ላይ ከሚስት በቀጥታ ይነገሩ ከነበሩ ነገሮች የበለጠ ዋጋ የመስጠት ነገሮች አሉ። በዛ የተነሳ ጣልቃ የሚገባላቸው ወገኖች የሚመርጡበት ነገር አንዱ ምንድነው እሱ ማሸነፊያ መሳሪያቸውም ወይ ደግሞ ማሸነፊያ ብትራቸውም ስለሆነ ነው የሚል አስተያየት መጥቷል። ሌላ ሁለተኛው ምንቴ ምናልባት እናንተ አሁን እየተመለከታችሁት ያላችሁት የዛሬ ባለ ታሪካችሁንና ባለቤቷን ብቻ ነው። ምናልባት ያኛውንስ የባለቤቷን ወንድምስ ብትመለከቱት አንዳንድ ጊዜ ትዳሩ ያልተረጋጋ ሊሆንለትም ይችላል። ምናልባት ቤት ውስጥ መቆየት የማይፈልግበትና ምክንያቱም ጊዜ እሱም ራሱ የራሱን ሀሳብ share ማድረግ የሚችለው ቅርቡ ያገኘው ሰው የገዛ ወንድሙ ስለሆነ ሊሆን ይችላል እና እዛ አካባቢ ላይ ያለው ነገር ለምንድን ነው እሱስ ወደ ቤቱ መግባት ሲገባው ለምንድን ነው እሱ ከታናሽ ወንድሙ ጋር መጥቶ የማምሸትንና ከእሱ ጋር መቆየትን የሚፈልገው? ያውም ወደ ቤት ግባ፣ ለምን ትጠጣለህ የሚሉ አባባሎች ከታላቅ ወንድም ወደ ታናሽ ወንድም በሚወርድበት ማህበረሰብ ውስጥ ሆነን ነው እና ያንንም ብትመለከቱ የሚል መጥቷል።
ትልቁ ጋር
ሌላም ትዳር ማየት አለባችሁ።
እሱን ያኛውንም ትዳር ብትመለከቱ ለምንድን ነው የትልቁን? አዎ
ባለ ትዳር ነው ታላቅ ወንድም።
አዎ፣ የአምስት ልጆች አባት ነው። 7 ሰዓት 8 ሰዓት አጥር እየዘለለ የሚገባ ነው። የእሱ ታሪክ ይሄ ነው ባጭሩ።
Okay፣ እሱንም ነው። ሌላ ደግሞ እንዳላችሁት ብዙ ጊዜ አንዳንድ ጊዜ የዛሬ ባለ ታሪካችሁ ውስጥ ራሷ ይሄ dating ወይ ደግሞ ይሄ የጓደኛ የመረጠችበት እድሜና ትክክለኛውን ሰው ለመምረጥ የሚያስችላት እድሜ ነበር ወይ? ስትናገር እንደሰማነው በ14 ዓመት ተገቢና መሆን የነበረበት ነበር ወይ? ምናልባት ለዛሬ ይሄ ችግር መፈጠር ውስጥ ምልህ ጊዜውን ያልጠበቀ የትዳር ጓደኛ የመምረጧ ያመጣ ውጤት ሊሆን አይችልም የሚል ጥያቄ መጥቷል። ምክንያቱም ቅድም ስትናገር ቲጂ በ14 ዓመቷ ነው እንግዲህ ጓደኛ መርጣ ከዛ በኋላ ነው እንግዲህ ለትዳር ሊበቁ የቻሉት። ያ ወቅት ግን ትክክለኛ የትዳር አጋርሽን የምትመርጭበት ጊዜ ነው ወይ? በዛ ሰዓት መመረጥ ወይ ደግሞ እንደዛ አይነት ምልህ ጓደኛ መጀመር የነበረበት ሂደት ነው ወይ የሚልም ጥያቄ መጥቷል። ቲጂ።
መልካም፣ እንግዲህ እስኪ መስመር ላይ አድማጭ አለ። እንግዲህ ይህን ታሪክ የሚያውቅ፣ በዚህ ታሪክ ውስጥ ሽማግሌም የነበረ፣ በተደጋጋሚ የባለ ታሪካችንን ትዳር ለማትረፍ ብዙ ሲጥር ብዙ ሲሰራ የነበረ ወንድማችንን ነው በስልክ ያስገባ ነው። ጤና ይስጥልኝ።
ጤና ይስጥልኝ።
ፕሮግራሙን እንግዲህ እየተከታተሉት ነው። ቀደም ብዬም ፕሮግራም ከመጀመራችንም በፊት በስልክ አንዳንድ መረጃዎችን ተለዋውጠናል። መጀመሪያ ላደረጉት ነገር፣ ይህን ትዳር ለማትረፍ፣ ይህን ቤተሰብ ለማትረፍ ላደረጉት ነገር በመጀመሪያ ማመስገን እወዳለሁኝ። ከዛ በተረፈ እንግዲህ ይህን ፕሮግራም ስንሰራ ብዙ ሰዎችን ለማዳንም ብዙ ሰዎችንም ለማስተማር ስለሆነ ችግሮችን የምንጠቅሰው ሰዎች በተመሳሳይ ችግር ውስጥ ማለፍ ስለሌለባቸውም ጭምር ስለሆነ እስኪ ምን ነበረ ትዳሩ፣ እዚህ ባለታሪካችን ሆና የነገረችን የትዳሬ ችግር ይሄ ነበር ብላ የነገረችን ነገር አለ። አድማጮቻችንም ያንን ተከታትለውታል። እርስዎ ግን እንደ ሽማግሌ፣ እንደ አስታራቂ በመካከላቸው ይህንን ትዳር ከ11 ዓመት በላይ ያውቁታልና ምንድን ነበረ? እስኪ ምንድን ነው ችግሩ? እንዴት ነው መትረፍስ ያልቻለው? እስኪ እናውራ።
እኔ መጀመሪያ ትዳሩም ሲመሰረት አንዱ ሽማግሌ ነበርኩ። ከተመሰረተም በኋላ ልጆች ወልደው አብረው በሚኖሩበት ሰዓት በተደጋጋሚ እየሄድኩ በቤታቸው ትዳራቸው የሚያስቀናና ጥሩ ባላቸው አቅም በጥሩ ሁኔታ የሚኖሩ ልጆች ነበሩ። በኋላ እየቆየ ሲሄድ እኔም ራቅ ብዬ ስለነበርኩ በአንድ ወቅት አልተግባባንም ብለውኝ ለማስታረቅ ሄጄ ነበር። እዛ ሲሄድ ያላቸው ሁኔታ የሚያጣላ ሳይሆን በ minor በሆነ ነገር ብቻ ነው እንትን የሚሉት እና ባለቤቴ ድሮ በጊዜ ይገባ ነበር፣ አሁን ውጭ እያመሸ አስቸገረኝ፣ እባክህን ተቆጣልኝ ብላለች። እንዴ ይሄ ሁለታችሁ የምትፈቱት ነገር ነው እንጂ እኔ በየቀኑ የሚሆነውን ነገር ሰው ሊነግረው አይገባም። መጠጣት ከሰው ጋር መገናኘት ቢሆንም totally ወደ መጠጡ የሚዞርበት ሁኔታ አይደለም። ለምንድን ነው እንደዚህ የሚሆነው ብዬ ስል እኔ በተደጋጋሚ እንደዚህ ስለሆነ አልተግባባንም፣ ለምንድን ነው እንደዚህ የምታደርገው ብዬ እኔ እንደገና እሱን ለመምከር ስጠይቀው እኔ ከወንድሜ ጋር ነው ማታ አብረን ከስራ ስንወጣ አብረን እንትን እንላለን፣ ከዚያ ውጪ የማደርገው ነገር የለኝም አለ። አይ ከወንድም ጋር መሆን ይቻላል፣ ግን አንዳንድ ጊዜ ቤትህ የማይፈልገውን ነገር ደግሞ የበለጠ መከተል ያለብህ ከቤት ጋር ነው፣ ከልጆች ጋር ማምሸት አለብህ፣ ማስጠናት አለብህ፣ መነጋገር አለባቸው ተብሎ ከብዙ ጭቅጭቅ በኋላ ይሄንን እንዲተው አስማምተን ተሆን። እንደገና አንድ አመት 2 አመት ከቆየ በኋላ እንደገና ደግሞ አለመግባባት ተፈጠረ። እሱ ቤቴን የጠላሁት ለምን ታመሻለህ እያለች ትጨቀጭቀኛለች። ዘወትር ጭቅጭቅ ነው በዚህ። ከዛ ውጪ ሌላ የሚያጣላ ነገር አላችሁ ወይ? ምን በምን እንትን ምንም እንከን የለኝም እኔ በቃ በዚህ ጭቅጭቅ ነው አልፈልግም ምናምን አለ። ይሄ እኮ ለትዳራችሁ በጎ ነገር ነው እንጂ መጥፎ ነገር አይደለም በማለት እኔም ብዙ መከርኩ። ሌሎችም የሱም ሽማግሌ መጥተው እሷን ጥፋተኛ የሚሉ ይመስል ተመልሰው እሱኑ ነው የሚመክሩት። ከዛ በኋላ እየጋለ እንትን እያለ ጭቅጭቁ እየበዛ በመሄዱ ምክንያት እሷም የምትለው ከዛ በኋላ ወንድሙም እንደ ሽማግሌ መጣና ተደረገ። አይ እኛ ያንተ ሽምግልና ሰላም ለመፍጠርና እነሱ የእነዚህን 3 ልጆች ለማሳደግ የሚሆን ካልሆነ እንዲለያዩ የምታረግ ከሆነ ምንም ሽምግልና አይደለም፣ መገኘት የለብንም። እኛ ይህን ትዳር ለማፍረስ አንፈልግም። ማን ያሳድጋል? አባትየው በቅርብ ሆኖ እያየ እየተከታተለ ከባለቤቱ ጋር ካልኖረ እንዴት አድርጎ ተለያይቶ እንዴት ልጆች ሊያድጉ ይችላሉ? በማለት ከእሱም ጋር እንደውም ከሽምግልናው እንዳይገኝ ተደርጎ በሌሎች ሽማግሌዎች አየን። ምንም የሚመለስ ነገር አይደለም እና ልጁ በጣም የዋህና ጥሩ ልጅ ነው። እሷ በጣም ጎበዝና ታታሪ ናቸው። በቃ በሶስተኛ ወገን እነዚህ ሰዎች ወዳልሆነ ሁኔታ የሚገቡ ስለሆነ በጣም እናዝናለን እና ገቢ አላጡም፣ ፍቅር አልነበራቸው። ነገሩ በኋላ እየተበላሸ ሄዶ ወደ ሰፋ ደረጃ ደርሶ እዚህ ደረጃ ስለደረሰ የእነሱን ሽምግልና ማየትና እንደው ለማጋባት እንደሞከር ነው ለማለያየት ለመሞከር የምንሄደው በጣም እየከበደን ያለ ነው እና ይህንን
በጣም ብዙ እንደጣራችሁ ብዙ እንደሞከራችሁ እንግዲህ ከእርሶም ጋር ስናወራ ከባለ ታሪካችን ጋር እንደዚሁ ስናነሳ ነበር። እንደው አንድ የመጨረሻ ጥያቄ ብቻ ልጠይቆትና ብዙ ብዙ ትዳሮች ውሃ በማያነሳ ምክንያት ይፈርሳሉ። እንደው ለዚህ ትዳር መፍረስ በቂ ምክንያት ነው ብለው የሚያምኑት ነገር አለ ወይ? እንደው በዚህ በዚህ ምክንያት ነው የፈረሰው ብለው እንደው በቂ ምክንያት አለው ይሄ ትዳር ለመፍረሱ?
አዎ፣ እኔ መቼም ሰው የሚያፈርሰው ወይ በችግር ወይ እንደው በተራ ነገር አለመግባባት ባለው ሁኔታ በልዩ ልዩ ሁኔታ ሊፈርስ ይችላል። ግን የእነሱ ጥል እኔ እንዳየሁት ዘወትር በወንድሞቹና በእህቶቹ ምክንያት ነው። እሱ ቤት ሲመጣ ሰላም ይሆንና ፍቅር ይሆናል።
በቤተሰብ ጣልቃ ገብነት
አውቶማቲካሊ እዚያ ደርሶ ሲመጣ እንዲሆነ ነው የሚባለው። ስለዚህ በውጪ ኃይል ነው እንጂ እነሱ ምንም ያጡትና የሚያጣላቸው ምክንያትም አልነበረም። እና በዚህ ምክንያት እንደተጣሉ ነው እኔ የሚሰማኝ። በተደጋጋሚ ስንነጋገርም የነበረው በዚሁ case ነው።
እጅግ በጣም እጅግ በጣም አመሰግናለሁ ላደረጉትም ይህን ትዳር ለማትረፍ እንደው ሲጋቡም ጀምሮ ነበሩ ያውቃሉና ይህን ትዳርም ለማትረፍ ላደረጉት ነገር እውቅና እንሰጣለን። በእርቅ ማደስም እጅግ በጣም አመሰግናለሁ የኔ ጌታ።
እሺ፣ በተቻለ መጠን የእናንተ ፕሮግራም ይሄን ነገር እንደው ለልጆችም አልነሱ ሲባል የሚቻል ከሆነ ብታስማሟቸው እና ቢቀጥሉ እኔ ደስ ይለኛል። የኔ ድካም ምንም አይሰማኝም። እነሱ ሰላም ነው።
እሺ የኔ ጌታ አመሰግናለሁኝ።
እሺ፣ አመሰግናለሁ።
አመሰግናለሁ። Okay። በጣም ደስ የሚል ነገር ነበር ሲነግሩን የነበረው። እስኪ እንደው ምን ሆነ ወደ መጨረሻ አካባቢ ያው ከሽማግሌ የነበሩ ሰዎች ትዳራችሁ ውስጥም የነበሩ ሰው ናቸው ሲያወሩ የነበረው በጣም በሚያሳዝን ሁኔታ የመጨረሻውን ነገር እስኪ ንገሪኝ።
ያው በመጨረሻ እነዚህ ሁሉ ፍጭቶች እያሉ ሶስተኛ ልጅ ተረገዘ። ሶስተኛ ልጅ ነፍሰ ጡር እያለሁኝ ነገሮች በጣም በቃ አስቀያሚ በሆነ መልኩ ጣልቃ ገብነቱም እየተጠናከረ መጣ። ቦታ ለመግዛት ጥረት እያደረግን ነበረ። ወደ 5 ወር 6 ወር ገደማ ያህል በለው ብዙ ቦታዎችን ተዘዋውረን አየን። ከዛ በኋላ ግን አዎ፣
ከባለቤትሽ ጋር አንድ ላይ ሆናችሁ ይሄ ሁሉ ችግር እያለ እንግዲህ ቦታ ለመግዛት ሰላም
በመሀልም ጥሩ እሱ እንዳለው ቅድም ሽማግሌያችን አስማምተውን ቦታ ለመግዛት ብዙ ቦታዎች አየን። በኋላ ላይ ግን እኛ የምናገኘውን ቦታ በሙሉ እያፋረሰ እሱ ቤተሰቦች ወዳሉበት አቅጣጫ በጣም ሩቅ ወደሆነ ክልል ነው፣ አሁን ኦሮሚያ ክልል ነው፣ እና እዛ ሄዶ እንዲገዛ አደረገው።
ማን ነው የሚያደርገው እንደዛ?
ወንድምየው። ገንዘቡም ያው ከኔ ተደብቆ በእነሱ እጅ ነው ያለው። እኔ ያንንም አለ ታይ በቃ ከልጆቹ ወዴትም አያደርሰውም፣ የዋህ ነው፣ ምንም ይሄ እንዲህ የከረረ ነገር የሚያመጣ ልጅም አይደለም ነው አሁን ቅድም እንዳለው የሽማግሌዎቹ ሁሉ ግምት ማለት ነው። ለቀቅ አድርጊ ችላ ነዝናዛ አይነት እንትን አይሰጥሽ በሰዎችም እይታ ስለሚሉኝ እኔም እነዛ ነገሮች ላላ እያረኩኝ ያችን ልጅ ቅሪት መሆኔን ሳቅ ያው እሱ ነው እየሄደ ከዛ በኋላ ቦታውን የሚያየው። እንደገዛም ልክ ቦታው ሲገዛ ሁሉ አላውቅም ነበረ እንደተገኘ ምናምን። እኛ ያገኘነውን እኛ ልንዋዋል በቃ ሁለት ሰውና የታደሰ መታወቂያ ይዛችሁ እንገናኝ ተባብለን ሌላ ቦታ ማለት ነው እኛ የመረጥነው እኔና ባለቤቴ ከተለያየም በኋላ በነጋታው ወስዶ ያንን ቦታ ሲያሳየው አፋርሶት ሌላ ቦታ ወስዶት ይሄ አሁን እየኖርንበት ያለው ቤት ቦታን እንዲገዛ ተደረገ።
እሺ።
ከዛ በኋላ ጸብ መጣ አሁን ቤት ውስጥ። ለምን ተሸሸኩኝ? ለምን ይሄ ሆነ? እኔ እቅዴ even የጭቃ ቤት
ትጨቀጭቀኛለች ነው የሚለው። አሁንም ሽማግሌው ገብተው ሲናገሩ በሱ በኩል የሚነሳው ነገር በቃ ሰላም አጣሁኝ፣ ትጨቀጭቀኛለች ነው። እውነት ትጨቀጭቂው ነበር?
እኔ በቃ እነዚህ የማይሆኑ ነገሮችን አታድርግ ነው የምለው። ሌላው ቀርቶ እኔ መሀል ላይ ራሱ ሁለተኛዋ ልጅ ከተወለደች በኋላ ተማር ነው ያልኩት።
ምክንያቱም ህጎች አሁን ይሄ BPR ምናምን የሚባሉ ህጎች በንድፈ ሀሳብ ደረጃ ገና ስብሰባ እየተጠሩ ሲወራላቸው ይሄ ነገር በጣም አደጋ ነው የሚሆነው፣ ተማር። ምክንያቱም ገና 12ኛ ክፍል እንኳን አላጠናቀቀም። እንዲሁ ያው ስራው የሚፈቅደው በዛን ሰዓት፣ አሁን ግን ዲፕሎማ ሁሉ እየቀረበበት ነው አሁን በሱ ሙያ ማለት ነው። እና ተማር፣ ወደፊት ጥሩ ነገሮች አይፈጠሩም፣ ተማር። ሲማር ደግሞ ምንድነው እድገቶች ይመጣሉ፣ ለውጦች ይመጣሉ። ተማር። ይሄ መጠጥ ቤት ምናምን የሚባለው ነገር አንተም አትደግፈውን ነገር ሰውን ለማስደሰት ብለህ አታድርገው፣ ግድ የለህም፣ ተማር ተማርና ወደ ለውጡን ታየዋለህ ምናምን እያልኩት ይቀበለኛል። እውነት አሁንም የሆነ ሽምግልና ላይ እንደውም እኔ ተማሪ እያለችኝ ያለመማሪ ሁሉ በጣም ቆጭቶኛል ብሏል። እና ምንድነው ሰዎችን ይሄን ነገር አታድርግ ለትዳራችን ጥሩ አይደለም እያልኩ ነው በተደጋጋሚ የምነግረው የነበረው። ይሄ ነው እንግዲህ ጭቅጭቅም የተባለው። ጭቅጭቅም እሱም አላለውም። ሄዶ እዛ ሲነግራቸው በቃ በጣም አጋን ነው ቤት ውስጥ የተነጋገርናቸው። እዛ በጣም ብትንትንትንትን ያደርጉ በብዙ መልኩ ይተረጉሙታል እሱ ቤተሰቦች ማለት ነው። ከዛ በኋላ ይሄ ቦታ ተገዛ ተባለ። እኔም ነፍሰ ጡር ነኝ፣ እየገፋ ሄደ ሆዴ። ተኮራረፍ። 9 ወር ሙሉ አንነጋገርም ቤት ውስጥ። ለአንድ ወርም ወጥቶ ሄዷል በድጋሚ ማለት ነው። በፊት ሄዶ እንደገና ከተመለሰ አዎ፣ ሄዶ ምንም በቃ የሕክምናም ጽንሱን መከታተልበት ሂደትም አከራይተው በምንኖርባቸው ሰዎች ነበር የምደገፈው ማለት ነው።
ሶስተኛ ልጅሽን ነፍሰ ጡር ሆነሽ?
እና ያ ሁኔታ አለፈ። ልጅቷን ወለድኩኝ። ምጥ ይዞኝ እንኳን ሲሄድ ኧረ ይነገረው ተብሎ ተደውሎ ሲነገረው ስራ ላይ ነኝ እኔ በቃ ስራ ስጨርስ ነው የምመጣው ምናምን አለ። ከተገላገልኩ በኋላ መጣ ሐኪም ቤት። በቃ እኔም ያው እግዚአብሔርን አመስግኜ ወደ ቤት ልጄን ይዤ ገባሁ። ከዛ በኋላ እናቴ ልታርሰኝ መጣ። እነዚህ ልጆች በእንደዚህ አይነት ሁኔታ እንዴት ነው ትቻቸው የሚሄደው? እባካችሁ ብላ እንደገና አከራያችንና አንድ ሌላ ሰው ጨምራ ተጠየቀ። አይ እኔ ልጆቼን ማሳደግ ነው የምፈልገው። ከዚህም በኋላ ተመልሼ አላደርግም፣ እሷ የማትፈልገውንም ነገር አላደርግም፣ ገንዘቡንም አላጠፋሁም፣ ቤቱንም ሰርቻለሁ፣ ወስጄ አሳይሃለሁ ለአንተ አለው ለአከራያችን አሳይሃለሁ፣ ምንም ችግር የለውም በቃ እና ሰላም መፍጠር በሰላም መኖር ነው የምፈልገው ነው ያለ። አስማሙን። ከዛ በኋላ ለአከራያችን ወስዶ ሌላ ቦታ አከራያችን ከባለቤቱ ጋር የሌላ ሰው ቤት ምርቃት ተጠርቶ ሲሄድ ቤቴ እሱ ነው ይዟቸው የሄደው። አካባቢውን እሱ በደንብ ስለሚያውቀው ማለት ነው። ያንን አካባቢ ይዘን ሂድ ብለውት እሱም እዛ ቤቱ ጋር ይሄድ ነበር። እንደ አጋጣሚ ሆኖ በቃ አብረን እንሄዳለን ተባብለው ተነጋግረው አብረው ሄዱ። አሳየው ቤቱን። በቃ ዝም በይ ቤቱ ተሰርቷል፣ ያኖራችኋል።
አራስ ነበርሽ አንቺ በሰዓቱ?
አይ ኧረ አመት ምናምን ሆኗታል ልጅቷ ማለት ነው። እስከዛ ድረስ እኔ ቤቱን ለእኔ ተከራይቶ ሁሉ በቃ እነሱ ናቸው የሚጠቀሙበት።
አታውቂም?
የተወሰነ አላቅም። በመሀል እንደውም ኮንዶሚኒየም ደርሶ የሚከፈል ሁላ ጠፋ። ልጅቷ ከተወለደች በኋላ ማለት ነው። በቃ ለምኜ በቃ በጣም እንትን ብዬ 10,000 ብር አምጥቶ ሰጠኝ። እኔ ሌላውን ክፍያ ምክንያቱም እኔ ይሄንን ቤት እንዴት እናድርገው፣ ያኛው ሸሽጓል፣ ለእነዚህ ልጆች ኪራይ ቤት ትተናቸው ልናልፍ ሁላ እንችላለን እና ለእነዚህ ህጻናቶች የሚሆን ነገር ይደረግ፣ ከፈለግሽ ሽጪው፣ ካልፈለግሽ እኔ የምከፍለው ነገር የለኝም አለ። በግድ 10,000 ብር አምጥቶ ሰጠኝ። ከዛ በኋላ ያለውን እኔ በቃ የመለመን ያህል በየቦታው ዞሬ አሟልቼ ቅድመ ክፍያው ተከፈለ። ከዛ በኋላ ሳጸዳም አከራዮቼ አብረውኝ ከኔ ጋር ማለት ነው የሚችሉትን በጉልበታቸው የማይችሉትን በገንዘባቸው እየረዱኝ ያ ቤት ሀራጅ ሊሸጥበት በቃ ሊሸጥ ሲል እንዲከራይ ጸድቶ እንዲከራይ በእነሱ እርዳታ ተጸዳና ተከራይቶ እየተጨመረ ትንሽ ነው የሚከራይ የነበረው፣ 500 ብር ነበረ በዛን ሰዓት ገና ግቢው አዲስ ስለነበረ ኮንዶሚኒየሙ እዳውን እየከፈለን እስካሁን ደረሰ።
በዚህ ሁኔታ እያላችሁ መጥሪያ ማለት የፍቺ ጥያቄ ጠየቀው ባለቤቱ ነው ብለሽኛል።
አዎ።
እንዴት ይሄ ሊሆን ቻለ?
ከዛ በፊት ግን ከዛሬ 2 ዓመት አካባቢ ወደ ቤቴ መሄድ እፈልጋለሁ ወደ ተሰራው ቤት አለ። እኔ ቤት እያለኝ ኪራይ ቤት ውስጥ መቀመጥ አልፈልግም፣ እንሂድ አለ። ይሄ ግልጽ ባልሆነ ተጠይቋል ከዚህ በፊት እና ግልጽ ባልሆነ መንገድ ያለ ቤት ወንድምህ እኔን ለማጥቃት ነው በቃ ታጥቆ የተነሳው። ቤተሰቦችህ ጋር በጣም ጸብ ነን። እንዴት ሆኖ ነው እንደገና ከነሱ ቀርቤ ምኖረው እዛ ቤት ውስጥ ብዬ ሰዎች ተቀምጠው ግቢ ውስጥ ያለው አከራያችን እንዳለ ሌሎች ሁለት ሰዎች ተጨምረው ሶስት ሰዎች ቁጭ ብለው አነጋገሩን። ሲያነጋግሩን ቤቱ የራሴ ነው፣ በራሴ ስም ነው የተገዛው። ግን ሂደቱ ምንድነው? ሻጭ ለገዢ ወደ እኔ ስም እንዲያዞር ውክልና የሚሰጥበት ሂደት ስለሆነ ያለው ወንድሜ ተወክሏል። እና እኔ ደግሞ ቤቴም ተጎዳ፣ በተለያዩ ተከራዮች እየገቡ አበላሹት። ስለዚህ ወደ ቤታችን መሄድ አለብን አለ። እኔን አሳመኑኝ። በቃ ሂጂ ቤት አለ ተብለሽ አልሄድም እንዴት ያለሽ ሂጂ ተብዬ ሄድኩኝ።
ገባሽ?
ገባን።
እዚህ ቤት ገባሽ ማለት ነው።
2 አመት ተቀመጥን። ሁለት አምና ማለት ነው 2009 የካቲት ጥር 13 ላይ የፍቺ ወረቀት አመጣ ራሱ ማለት ነው።
ጥሩ። የፍቺ ወረቀት ይዞ ከመጣ በኋላ ይሄ ትዳር ወዴት እንዳመራ የመጨረሻውን ክፍል ለእናንተ ለአድማጮቻችን እናደርሳለን። መልእክት ሰምተን ስንመለስ ባለሙያም ይዘን ነው የምንመለሰው። መልካም ጊዜ ይሁንላችሁ።